የተሰቀለውን ክርስቶስን እንሰብካለን። እኛ ግን በድል ያረገውን ኢየሱስን እንሰብካለን።
እንደ ወንጌል አማኞች የሚያቀነቅኑት ነገር በእንደዚህ አይነት dogmatic በሆነ ነገር ላይ እለት እለት every second ቤታችን እየከፈትን በድነታቸው ጉዳይ መሞገት አለብን። ከሲኦል በኋላ ተስፋ የሚሰጥ በጣም ትልቁ እሱ ስለሆነ ሌላ ሌላ ለዚህ ሰፈር ውስጥ የሚወራ የደብተራ ቀቢጸ ተስፋዎች አሉ። እኔ ከነሱ በላይ ግን እሱ ምናልባት ነገ ሲበራለት ሰውየው ወደ ወንጌል ይመጣ ይሆናል። ሰው ግን ሲኦል ከገባ በኋላ ወንጌል ይሰበካል? አይሰበክም እኮ። ሰው ሲኦል ከገባ በኋላ ምን ልትመሰክሩለት ትችላላችሁ? ልትጸልዩለት ትችላላችሁ? ልታማክሩት ትችላላችሁ? ልታገኙ ትችላላችሁ? አትችሉም እኮ። ይሄ በጣም አደጋ ነው። እዛ ጋር ይግባኝ የለም። ስለዚህ አዎ የኦርቶዶክስ ትምህርት አንድ አይነት ትምህርት አይደለም። በተለይ dogmatic የሆነው ትምህርቷ አንድ አይነት አይደለም። በመዳን የምታወራው ትምህርቷ አንድ አይነት አይደለም። ያመነ የተጠመቀ ይድናል የሚለውን ሸምድደውታል። እሺ አምኛለሁ፣ ተጠምቄያለሁ፣ እድናለሁ ወይ ስትሏቸው ግን አድንም ይሏቸዋል መልሰው። ለምን እንትን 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 ይቀራል። ይሄ ማለት በቃ በነገረ ድነት ላይ ጥያቄ የሚያስነሳ፣ ሰዎች እንዲሁ መዳን እንዳማራቸው እንደናፈቃቸው ዘመናቸው እንዲጠቀለል የሚያደርግ system ነው። ይሄ በጣም አደጋ የምንለው ነው። አደጋ የምንለው ነው። የማይሆን ተስፋ ለሰዎች እየሰጠ ከዛሬ ነገ ትድናለህ እያለ፣ አንተ እንደምንም ሙት እንጂ በፍትሃትም ቢሆን ትሻገራለህ እያለ የካቶሊክን ምንፍቅና ያስቀጠለ ልምምድ አለ ኦርቶዶክስ ጋር። እዚህም በገንዘብ እዛም በገንዘብ፣ እዚህም የድሃ ፍትሃት እዚህም የድሃ የሀብታም ፍትሃት በሚል፣ እዛም purgatory ምናምን እያሉ ገንዘብ በመቀበል የማይሆን ተስፋ በመስጠት ሁለቱም በመዳን ላይ ያላግጣሉ። ሁለቱም አይዞህ አንተ እንደምንም ሙት እንጂ ትድናለህ ይላሉ። ሰው እንዴት ከሞተ በኋላ፣ ሰው እንዴት ሲኦል ከገባ በኋላ? ይሄ ትምህርት ኦርቶዶክስ አንድ አይነት ትምህርት እንደሌላት፣ ስለ መዳን ስታስተምር እንደሚጨንቃት ይጨንቃታል። አሁን ኦርቶዶክሳዊ የሆናችሁ ስለ መዳን ማስተማር ይጨንቃል። ያመነ የተጠመቀ ይድናል እያላችሁ እያስተማራችሁ ሌላ ኦርቶዶክሳዊ ልጅ ተነስቶ እንዴ የተክልዬ ተቅማጥስ ብሎ ትምህርታችሁን ያቋርጣችኋል። እሱ ልታስረዱ ስትሉ የእመቤቴ ምልጃስ ይላችኋል። የእመቤቴ ምልጃን አስረድታችሁ ገና እንደጨረሳችሁ ደግሞ ያኛው ይመጣና ደግሞ የደጎሰ ያስደጎሰ ብለኸኝል እንዲህ ይልሃል። እሱ ስትነግሩት ደግሞ የእንትናን መቃብር የሳመስ ይላችኋል። ስለ መዳን አስተምራለሁ ብላችሁ መከራችሁን ነው የምታዩት። በቃ እኛ ትልቅ ትኩረት የምንሰጠው ማለት ብዙ ብዙ ስለ ሌሎች ርዕሶች አንስተን ማውራት ይቻላል። አንድ አይነት ትምህርት የላትም ኦርቶዶክስ። In fact ብዙ ሃይማኖቶች በቃ መዳን በኢየሱስ ብቻ ነው። እንድንበት ዘንድ ከሰማይ የተሰጠን ስም፣ የሚያድን ስም፣ ከሞት ወደ ሕይወት የሚያሻግር ስም ኢየሱስ ብቻ ነው የሚል አንድ ወጥ ትምህርት ያለው ወንጌላዊ አማኞች ጋር ብቻ ነው። የጽድቅ መንገድ የሚለው መጽሐፋቸውን ስትመለከቱ አዎ መጽሐፋቸው ላይ ጽፈውታል። በእምነት ብቻ በክርስቶስ ብቻ እያሉ ብቻ የሚለውን ቃል የተጠቀሙ ሲጽፉት ሲጽፉት ማለት ነው። ሲሰብኩት ግን እንደዛ አይደለም። እንዳይጠየቁ መረጃውን አስቀምጠዋል። ሲሰብኩት ግን እንደዛ አይደለም። ሰው ሲረዳው፣ ሰው ጋር ሲደርስ ግን ትምህርቱ እንደዛ አይደለም። አዎ እኛም በመዳን ጉዳይ በጽድቅ ጉዳይ ብላችሁ በጻፋችሁት ነገር እንደ ጻፋችሁት እንድትቀጥሉ፣ ብቻ እንዳላችሁት እንድትቀጥሉ፣ ሌላ ተጓዳኝ ሌላ አለሁ የሚል ፍጡር እንዳታስገቡ ዛሬም ድረስ እንመክራለን። አንድ አይነት ትምህርት ይኑራችሁ፣ ወይ እንደ መጽሐፋችሁ አስተምሩ፣ መጽሐፉ እንደ እግዚአብሔር ቃል ከሆነ ማለት ነው፣ ወይ ደግሞ ምንፍቅናውን ቀጥሉ። አታስጨንቁት። ሜሮን ተቀብቶ እድናለሁ ብሎ ተስፋ ያደረገ ሰው እንደገና ደግሞ ቁርባን አትበሉት። መጽሐፍ ቅዱስ ያልሆነ ቃል ማለት ራሱ ቃሉ ኤርሚም ሁሌ ይለዋል። ሕግጋትን ፈጽመህ ትድናለህ ብለህ ነፍሱን አታውጡት። አይድንም። ሕግጋትን መፈጸም የሚችል ሰው የለም። 613 ሕጎችን የሚያውቅ የለም። የሚፈጽም ሳይሆን የሚያውቅ የለም። ሁሌም እናገረዋለሁ። እኔ መቼም እንደዚህ አይነት በመዳን ጉዳይ ያሉ ጉዳዮችን እስክሞት ድረስ አወራዋለሁ እየደጋገምኩ። ምክንያቱም these are serious ጉዳዮች ናቸው፣ ዶግማ ነውና። ስለዚህ at least አንድ ወጥ የሆነ የጽድቅ መንገድ ብላችሁ እንደጻፋችሁት በጸሎት መጽሐፋችሁ ገጽ 123 ላይ የጻፋችሁትን ነገር at least እሱ respect አድርጉት። በስራ እንድናለን ብለን አንመካም ብላችሁ ህዝቡ ግን በስራ ትድናለህ ትሉታላችሁ። ጳውሎስ እንዳስተማረን፣ ሐዋርያው ጳውሎስ እንዳስተማረን በክርስቶስ ብቻ በሃይማኖት ብቻ ብላችሁ የጻፋችሁትን አውጥታችሁ ከመጽሐፋችሁ አስተምሩት። ምክንያቱም እሱ ነው እንደ ቃሉ። አዎ አንድ ወጥ ይኑራችሁ፣ ወጥ የሆነ ትምህርት ይኑራችሁ፣ አንድ አይነት ትምህርት ይኑራችሁ። የላችሁም አንድ አይነት ትምህርት አለን የምትሉ ግቡ። እኔ ጨርሻለሁ። Thank you።
እሺ ቀጥሉ። ጸጋ ይብዛላችሁ።
እሺ ኤርምዬ እግዚአብሔር ይባርክህ። እንዲሁ ተጠፋፋን፣ ቢያንስ ከሳምንት በላይ ሆነኛል እንግዲህ ይመስለኛል። እዚህ የሰሜን ሸዋ ባለው አንዳንድ አገልግሎት ላይ በቤተ ክርስቲያን ትንሽ እንትን አለና እግዚአብሔር ይመስገን።
ነግረኛል።
ስለዚህ ምን ልላችሁ ፈልጌ ነው፣ ጳጳሳቱ ከ80 በላይ የሆኑ ጳጳሳት በትንሹ በትንሹ እንዲሁ ምን ያህል ጊዜ ስንት ላይ ሊከፈሉ ይችላሉ ብትሉኝ እንዲሁ ዝም ብዬ ላሳንሰውና 30 በ30 ላይ ይከፈላሉ። በጣም ጥንተ አብሶ አብዛኛው ምናልባት 90%ቱ አለባት ብለው ነው የሚያምኑ። 90% ከመቶ 90% አለባት። ያውም ደግሞ ምሁራን የተባሉ ሰዎች ጥንተ አብሶ አለባትን? አዎ አለባት። ለምን? ከሴትና ከወንድ ፈቃድ ስለተገኘች፣ አባት እናቷ ስለሚታወቁ ኢያቄምና ሐና የሚባሉ ወላጆች አሏት። ከነዚህ ሰዎች ተወልዳ እንዴት ነው ከጥንተ አብሶ ነፃ መሆን የምትችልበት ሲባል አንዳንዶቹ በብስራተ ገብርኤል ገብርኤል መልአኩ ሲያበስራት የዚያን ጊዜ አንጽሖ ስጋሃ ሀደረ ላዕሌሃ፣ ስጋዋን አንጽቶ በእርሷ ላይ አደረ። 80% ይሄን ይላል። 10%ቱ ደግሞ ምን ይላሉ? ከእናቷ ማህፀን ነው ጀምሮ አንጽቷታል። ብቻ ያም ሆነ ይህ ግን እናቷ ማህፀን ላይም ይሁን ሌላ ስፍራ ላይም ይሁን መቅደስ ላይ እያለች፣ አንዳንዶቹ ደግሞ ወደ ቤተ መቅደስ ስትገባ መባት ሴት አትገባበትም በማለት ምን ያደርጋሉ? ወደ ቤተ መቅደስ በ3 ዓመቷ ነው የነጻችው ደግሞ ይላሉ። በ3 ዓመቷ። ሌሎች ደግሞ ልትወልድ ስትል የሚገርም ነገር ነው እኮ፣ በጣም ልዩ ልዩ ባህሪያቶች ናቸው ያሉ። ምክንያቱ ሰው ነችና። ይህን ሁሉ ለምን ተወለደ ግን አለባት ወይስ የለባትም የሚለው ትምህርት ለምን ተወለደ፣ ለምን ተፈጠረ፣ እንዴት መጣ ሲባል ክርስቶስ ኃጢአት አልባ ለማድረግ፣ እሷ ኃጢአት አለባት ካልን፣ እሷ ጥንተ አብሶ አለባት ካልን ኢየሱስ ክርስቶስም ደግሞ ጥንተ አብሶ ሊኖርበት ነው። ኃጢአት አልባ ለማድረግ እሷ ኃጢአት አለባት ካልን፣ እሷ ጥንተ አብሶ አለባት ካልን ኢየሱስ ክርስቶስም ደግሞ ጥንተ አብሶ ሊኖርበት ነው። ግድ ማርያምን ነፃ እናውጣ በሚል ይሄድ። መነሻው ይሄ ነው። ጠቅላላ ዓለም በሙሉ መነሻው ይሄ ነው። ከቤተ ክርስቲያን ትምህርት የምንረዳው መነሻው ክርስቶስን ንጹሕ ኃጢአት አልባ መሆኑን ለመግለጽ ሲባል እንዴ ከዚያ ከሷ የተወለደው ከሷ ስለተወለደ ምናልባት እንዲያው እንዴት እናድርግ ሲባል እሷን ማንጻት፣ እሷን ወደ ማንጻት። ከተአምረ ኢየሱስ በፊት ነው እኮ የሚነበብ ተአምረ ማርያም። ኤርሚ ታውቃለህ? ከተአምረ በፊት፣ ከተአምረ ኢየሱስ በፊት።
በጣም በጣም ቀጥል መርጌታ። ተቋርጠሃል መርጌታ። አይ በጣም ትግራይ አካባቢማ በጣም እግዚአብሔር ይርዳቸው፣ በእውነት እግዚአብሔር ይርዳቸው።
ጌታ ይባርካቸው።
አሜን። ተቋርጠ ነበር መሪ፣ ካልጨረስክ ጨርስ።
እንዴ ተቋርጬ ነበር እንዴ?
አዎ ወደ መጨረሻው ላይ ተቋርጠ ነበር።
እንዲያው ኤርሚ ታውቃለህ ብዬ ነግሬ ነበረ። ለምሳሌ ተአምረ ኢየሱስ የሚነበበው ከተአምረ ማርያም በኋላ መሆኑ
እሱ ድረስ ሰምተናል። አዎ።
ተአምረ ማርያም ነው
እሱ ድረስ ሰምተናል። ልክ ነህ። ተአምረ ማርያም
አዎ። እና ውጭ አዎ፣ ቅድሚያ የሚሰጠው ለሱ ነው። ተአምረ ማርያምን የሰማ ደግሞ ስጋ ወደሙ እንደተቀበለ ይሆንለታል። እንኳን ተአምረ ማርያም ወንጌል ዮሐንስ ቢነበብበትም በጭራሽ አይሆንም፣ ውሸት ነው። አያችሁ፣ ስጋ ወደሙ ቀልድ ነው እኮ። የዝክር ዝክር እንደ ስጋ ወደሙ፣ ተቅማጥ እንደ ስጋ ወደሙ፣ በጣም ከርሲ የሆነ ነገር። ደብረ ሊባኖስ እኮ ሄዳችሁ በተቅማጥ የታመመ መነኩሴ እግዚአብሔር ይማረዎት እኮ አይባልም። ይህን ታውቃላችሁ? እግዚአብሔር ይማረዎት እኮ አይባልም።
ምንድን ነው የሚባል? እንኳን ደስ አለዎት ነው የሚባል እንጂ ምንም ሴቷም ትሁን ወንድም ይሁን መነኩሴ በተቅማጥ የታመመ ሲኖር ሐኪም ቤትም አይሄድም። በቃ የተክልዬ ቃል ኪዳን ነው። ለእለ ይመውቱ በሕማመ ብድብድ በዛቲ ገዳም፣ በዚች ገዳም ላይ በተቅማጥ በሽታ የሚሞቱ ሁሉ መንግሥተ ሰማያት ይወርሳል ተብሎ የተነገረ ስለሆነ እና ተረት ተረቱ ማለቂያ የለውም። ስለዚህ አንድ አይደለችም ኦርቶዶክስ። ወንጌላውያን አንድ ናቸው። መዳን በማን? በኢየሱስ። ዋናው እሱ አይደለም እንዴ? መዳን በማን ነው? በኢየሱስ። የትኛውም church ጠይቁ። መዳን ኢየሱስ ለምን መጣ? እኛን ለማዳን። አሁን ድነናል? አዎ ድነናል። ኦርቶዶክስን ጠይቁ። ክርስቶስ የተሰቀለው ለምንድን ነው? እኛን ለማዳን። ካቶሊኩንም ጠይቁ፣ እኛን ለማዳን። እሺ ድነናል? አይ በምን ስራችን እንዴ? ለምን ተሰቀለ? ክርስቶስ መድኃኒታችን የተሰቀለው ለምንድን ነው ሲባል እኛን ለማዳን። በአንድ ድምፅ ሴቱም ወንዱም ምኑም ምኑም ጠቅላላ እኛን ለማዳን በመስቀል ላይ ተሰቀለ እና ድነናል ሲባል ኧረ በምን ስራችን ገና ቅጠል እንበላለን ይላል። ይሄ የለመ እንዴ የላመ የጣመ እንጀራ እየበላን ጭራሽ ሱፍ ለብሶ ጭራሽ ጃኬት ለብሶ መንግስተ ሰማያት መውረስ እንዴት አድርጎ? ብጫ ለብሶ ገዳም ገብቶ ቅጠል በልቶ ቋርፍ እየበላ ነው እንጂ። በጣም የሞተ ትምህርት። እግዚአብሔር እንደው ይገስጸው። ተባረኩልኝና ስለዚህ አሁን ዛሬ ወደ ደብረ እንግዲህ ወደዚህ ወደ ደብረ ብርሃን ንፋሱ በጣም ኃይለኛ ነው። የሚገርማችሁ ጎንበስ ብዬ ነው፣ ዲያቆኑ እዚህ ቆሞልኛል፣ ግን ጎንበስ ብዬ ነው እንትን እያደረጉ ዋና ቀዳሽ የተባለ ዲያቆን ነው። እና እግዚአብሔር ይመስገን በጣም ብዙዎቹ በዚህ ላይ መነጋገሪያ ሆኖ እንዲህ ነው እንትን የምንላቸው። እግዚአብሔር ይመስገን እና ወደ አዲስ አበባ እገባለሁ። እግዚአብሔር ይመስገን ማታም ልንገናኝ እንችላለን። ጸጋ እግዚአብሔር ይብዛላችሁ።
አሜን።
ኤርምዬ የምትለኝ አለ?
በቃ ምንም ነገር የለም። Voice record ተውልሃለሁ ወይ ከቻልክ ደውልሃለሁ። መልካም መንገድ ይሆንልህ። እግዚአብሔር ይስጥልን። ቃለ ሕይወትን ያሰማን። ጌታ ይባርክ።
መሪ ጌታ አንዴ ሳይወርዱ በፊት ግን እንደዚህ ኦንላይን ላይ ያሉበትን ቦታ አይናገሩ ብዙ ጊዜ እሺ።
እሺ።
አዎ አይናገሩ አይናገሩ።
እውነት ነው። መልካም እሺ። አዎ መቼም ሰሜን ሸዋ ሲባል በጣም በሺ የሚቆጠሩ አድባራት ናቸውና እንዲሁ አንድ ጊዜ ነው ያለፈው ጥምቀት ላይ ነው እንዲያውም ትዝ አለኝና እውነታቸው ነው እኮ አልኩኝ። ማን ሆሲት ሁን ማን እንደሆነ ብቻ live ላይ በታቦታት ስድስት ታቦታት ነበሩ። በዚህና በዚህ መሀላቸው ላይ ገብቼ live እየተቀረጸ ነበረ እና ከዛ በኋላ ኧረ መርጌታ ቪዲዮውን እንትን ይበሉ ቪዲዮውን ይዝጉት እያሉ እንደዚህ ነገሩኝና ዘጋሁት። እውነታቸው ነው ብዬ እግዚአብሔር ይመስገን። እና ጌታ በነገር ሁሉ ይባርካችሁ። እንግዲህ እሁድን አድሬ ትናንትና ማታ ስብከት መርሃ ግብር ነበረ። እዛ ስብከት ሰብኬ አሁን ደግሞ ያው ስብከቴን ጨረስኩና ልክ እግዚኦ መሐረነ ክርስቶስ ሲሉ ነው ወጥቼ በማህሌቱ በኩል በዚህ በቤተልሔም በኩል ቆሜ እንደዚህ እያገለገልኳችሁ ያለሁ ማለት ነው። እግዚአብሔር ይባርካችሁ።
በቃ እግዚአብሔር ይስጥልን። መርጌታ
ይቅርታ በትልቁ አድርግኝና አንድ ደቂቃ ነች። እችን ታደርግኛለሽ? Okay። እቺ የጋዜጣ ፎቶ ነች። ምንድነች? ከ13 ዓመት በፊት የወጣች ነች እና ምን ይላል? አስደንጋጩ የአቡነ ጳውሎስ የመመረቂያ ጽሑፍ ይላል። ቅድስት ድንግል ማርያም ጥንተ አብሶ ወይም የአዳም የውርስ ኃጢአት ጥላ ስር የተወለደች ናት። የአቡነ ጳውሎስ የመመረቂያ ጽሑፍ ላይ ከሰፈሩ ይልና ከታች በጉዳዩ ሲኖዶሱ ሁለት ልብ ተከፍሏል ይላል እና ከ13 ዓመት በፊት ነው ፎቶ አንስቻት ያስቀመጥኳትና ምናልባት አንዳንድ ሰዎች አቡነ ጳውሎስ በማርያም ጥንተ አብሶ አለባት በሚለው ነገር አንስማማም የሚሉ ከሆነ ይሄ ጥሩ evidence ነው። በነገራችን ላይ ያው መምህር ዲበኩሉም ተናግረዋል። አቡነ ጳውሎስም ያምኑ ነበር፣ አቡነ ገብርኤልም በዚህ ነገር ያምኑ ነበር፣ ግን ስልጣናቸውን ተጠቅመው የቤተ ክርስቲያን ትምህርት እናርገው አላሉም እያሉ ይናገሩ ነበር እና ልዩነት ሊኖር ይችላል ያስተምሮ፣ ግን በውስጣችሁ ያዙት እያሉ ይናገሩ ነበር። በውስጥ ነው የሚያዘው፣ እንደ ቤተ ክርስቲያን አስተምሮ መነገር የለበትም ይሉ ነበር እና ይሄ ጥሩ evidence ነው። እንግዲህ በግል ጋዜጣ የወጣ ነው። ያው ሰዎች እንዲያዩት ነው እንደ evidence። እንዲህም ይታመናል። አሁን ያሉት ሰዎች በተለይ አይ አያምኑም ነበር ብለው ለመሸፋፈን ቢሞክሩ እንግዲህ የግል ጋዜጦች ያኔ independent ነበሩ። ለተለያየ ፖለቲካ ዓላማ የሚሆን ለምንም ያወጡት ግን ያው reality ው በዛን ጊዜ ይሄ ነበር ለማለት ፈልጌ ነው። ተባረኪ። በቃ ተረኛ ሰው ይናገር።
እንትን አልልም ግን መቼም ምስጢር መናገር ትንሽ ይከብዳል። ኤርሚ ያውቋል። ዝም ብሎ በለሆሳስ የሆነ ከንፈር ማንቀሳቀስ አለ ኤርሚ፣ ዝም ብሎ በለሆሳስ ድምፅ ሳይወጣ ባባባባባባ ዝም ብለህ እና አንዳንድ ሰዎች ሊጠይቁኝ ሲመጡ ወዲያውኑ ማይኩን እንደሰጠሁት ለፕሮግራም መሪ ከዛ እላለሁ፣ ዞር በል እለዋለሁ።
ልክ ነው።
በእጄ ወደዚህ ወደዚህ ምናምን ነገር እላቸዋል። በቃ እየጸለይ ነው ብለው ዞር ዞር ይላሉ። አይጠጉኝም። አንዳንድ ጥያቄ የሚሉ እንዲሁ ድምፆት ማይኩን ጠጋ ስታደርጉ ድምፁ ይቀይራል ይቀይራል። እና አንዳንዶቹ ይሄ ድምፅ የሰማሁት ይመስለኛል ይሉና እንዶ ሰምተነው ነበር። ሄድዘር ምንድን ነው ቲክቶክ? ምንድን ነው ቲክቶክ? ምንድን ነው ቲክቶክ? ቴሌቪዥን ነው
እርግጥ
ቴሌቪዥን ነው እላቸዋለሁ። አይ ኧረ በሞባይል ኧረ በል ወደዛ ምናምን ብዬ እዞር እላለሁ።
ባለፈው
እና እዚህ ወንድሜ እንትን የአቡነ ጳውሎስን አንድ ጋዜጣም ደግሞ ወጥቶ ነበረ። ምናልባት የማግኘት እድሉ ካለ ገብርኤልን ፈልጋችሁ የመጣችሁ ከስራችኋል የሚል አቡነ ጳውሎስ ያሉት አዋሳ ገብርኤል ሲመረቅ እስኪ ህዝቡ ህዝብ አይደለም እና እስኪ ገብርኤልን ፈልጋችሁ የመጣችሁ ሲሉ ፈልጋችሁ የመጣችሁ ገብርኤልን ፈልጋችሁ የመጣችሁ ሲሉ ብዙ ህዝብ እንዳለ እጁን አወጣ፣ እንዳለ ማለት ይቻላል። ከዛ እንደገና ደግሞ እስኪ እግዚአብሔርን ፈልጋችሁ የመጣችሁ ደግሞ እስኪ እጃችሁን አንሱ፣ እጃችሁን ከፍ አድርጋችሁ አሳዩኝ አሉ። ሰው ግራ ገባው። እንዴ ምንድን ነው ምናምን ነገር አለ። ከዛ እንደገና ሲሉ ገብርኤልን ፈልገው የመጡ ሰዎች አነሱ፣ እግዚአብሔርን ፈልገው የመጡ ሰዎች በዙ። በኋላ ምን አሉ? ገብርኤልን ፈልጋችሁ የመጣችሁ ከስራችኋል። ገብርኤል በሁሉም ስፍራ ያለ አይደለም። እና በጋዜጣ ልክ ነው አስደንጋጩ የአቡነ ጳውሎስ የመመረቂያ ጽሑፍ እንደሚለው ገብርኤልን የምትፈልጉ ብሎ ነው እንትን ያለ ፈልጋችሁ የመጣችሁ አላለም። ገብርኤልን የምትፈልጉ ከስራችኋል ብለው በጋዜጣ ሁሉ አውጥተውት ነበረ። እና እንዲህ አይነት እንትኖች አሉ። ጳጳሳቱ አንድ አይደሉም፣ አንድ አይደሉም። እና አቡነ እንትና ምኑ በቁጥር ልነግራችሁ አልችልም። አቡነ እገሌና አቡነ እገሌ በጭራሽ አይስማሙም ለማለት አብረው የማይቀድሱ እንዳሉ ታውቃላችሁ። ኧረ ከዚህ ቅባት ጋር አልቀድስም ይላል። ቅባቱ ደግሞ እዚህ እንትን ጋር አልቀድስም ይላል። እንዴ ጎጃም እኮ አብዛኛው ምስራቅ ጎጃም እኮ ክህነት ተቀብለው እኮ ሻወር ይወስዳሉ። ሻወር ካልወሰደ እኮ እንትን አይልም። ለምን ያ ቅብአ ሜሮኑ እንዲለቅ ከዛ በኋላ እዛ ባለው መምህረ ቅባት ማለት ነው እንደገና ይቀባል። ሁለተኛ ድቁና ይቀበላል። የሰማነውን በእዝነ ልቦናችን ያሳድርብን። ተባረኩ። Mic free። ይኸው እግዚአብሔር ይባርካችሁ። ሰላም ዋሉልኝ። እግዚአብሔር ከእናንተ ጋር ይሁን።
አሜን። መርጌታ እግዚአብሔር አምላክ ይባርክ። እሺ ሜርሲ ቀጥይ ቀጥይ። እኔ አልቻልኩም።
እሺ፣ ችግር የለም። እንዳልክዬና ቢንዬ ናቸው የቀሩት። የሚቀድም ሰው ማን ይመቸዋል?
ቢኒ በእድሜ ስለሚበልጠኝ እሱ
ጀመራችሁ ደግሞ ሁለታችሁ አይደለ? እሺ ቀጥሉ።
እሺ እንዳልክ ነኝ፣ ከአንድ ፍሬ ልጅ ነኝ። እሺ ለማንኛውም ይሄው ነው ማለት ያው እኛም አስቀድሞም ስንል የነበረው ቤተክርስቲያኒቱን እዚህ ላይ በተለይ ቲክቶክ ላይ የምታገለግሉ ወጣቶች ቤተክርስቲያኒቱን አታውቋትም ብለው ብዙ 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 ወንድሞች ይጮሁ የነበረው ይሄን ነው ሀሳብ ነው። ምክንያቱም በእውነቱም አታውቋትም፣ ብታውቋት ኖሮ አምስቱ አዕማደ ሚስጥራት ሰው ከተቀበለ በቂው ነው ብላችሁ ባልደመደማችሁ ነበረ። ገና doctrinal issue ብቻ አይደሉም፣ dogmatic የሆኑ issue ዎች ላይ ራሱ ብዙ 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 ችግሮች አሉ፣ ብዙ አለመግባባቶች አሉ። እና ይሄንኑ ነው ያው ሄዶ ሄዶ አሁን እዚህ ጋር ደርሷል። ቅድም አእምሮዬ ግን stuck ያደረገበት አንድ ስፍራ አለ። በተለይ ሊያ የከፈተችበት ቦታ ላይ ክቡር መልአከ ፀሐይ ጸዳለ ነጋሽ የተባሉት እኚህ ሰው እንደው ከመገሰጽ ያለፈ ቲክቶክ ላይ ያሉ ወጣቶች እንደዚህ ናቸው እንደዚያ ናቸው አይቻልም ይቻላል የሚለውን ከመገሰጽ ያለፈ መልስ ለምንድን ነው ያልሰጡት የሚለው ጥያቄ ነበረኝ። ያው እሱን ጥያቄ obviously አሁን መሪጌታም መልሰውታል። ምን ብለው መሪጌታ በአጭር ቃል አስቀምጠውታል። በመካከላቸው እንደው በትንሹ አንድ 30 የሚሆን እይታ አለ እዚህ ጉዳይ ላይ ብለዋል። ስለዚህ አንዱ ላይ ምላሽ መስጠት አይቻልም። ለምን በጣም ስትከፋፈሉ by the way በትምህርት ላይ አንዱ ላይ ምላሽ አትሰጡ፣ አንዱ ላይ ምላሽ አትሰጡ። ይሄ የሁለት ጎራ ጉዳይ አይደለም። ይህንን ያው አስቀድሞም በመረጃ ባለፈው ኤርሚ የሚያነሳው ቪዲዮ ነበረ። አንድ ሰው እዛው ቤተክርስቲያኒት ውስጥ እንደዚሁ እንትን የሚያገለግል ይሁን የሚገለገል 21 ሊቃውንት ጋር የማርያምን ጥንተ አብሶ አለባት የለባትም የሚለውን 21 ሊቃውንት ጋር ተደውሎ 21ዱም አንዳቸውም አይስማሙም ማለት አንዳቸውም ከአንዳቸው ጋር አይስማሙም። እንደው በዚህ ደረጃ የተለያየ ሀሳብ ግን ይሄ ሁሉ ለምንድን ነው? ይሄ ሁሉ ለምን አስፈለገ? ህዝቡስ ኢየሱስን እንዳይመለከት mute አታርጓቸው፣ አንዳንዶቹን ተዋቸው። አይሉተራውያን እያለ ነው፣ ችግር የለውም ይገባል እና እንትን ጊዜ ይኖረዋል። ይሄን ያህል ብትንትኑ የወጣ አስተምሮ፣ ይሄን ያህል የተበጣጠሰ አስተምሮ ምን አድርገው ያገናኙታል? አሁን ይሄ ሁሉ ደግሞ ለምን አስፈለገ ሲባል ይሄ ሁሉ ያስፈለገው ለዘመናት የህዝቡን አእምሮም ሀሳቡም አይኖቹንም ወስደው ፍጡራን ላይ ተክለውታል። ማርያም፣ ገብርኤል፣ ሚካኤል፣ ሩፋኤል፣ አቡነ ከሌ፣ አቡነ ከሌ፣ አቡነ ከሌ የተባሉ ደግሞ በቃ አሸናሉ። እንደው ስማቸውን አንዳንዶቹን ብንጠራቸውም አቡነ ምሰሶን፣ ደንቆሮን ምናምን አሁን ብናነሳቸው ተሳደባችሁ ይሉናል። ግን የራሳቸው መጽሐፍቶች የሚያነሷቸው ስሞች ናቸው። ቅዱሳን ሰማዕታት የሚሏቸው በቃ ህዝብ I mean እኔ አሁን አንድ ሀገር እንደው ቢሰፈር ለነኚህ አይበቃም። በጣም ብዙ ናቸው። አንዳንዱ እኔ እርግጠኛ ነኝ አብዛኛውን ኦርቶዶክሳዊ ብዙዎቹን አያውቃቸውም፣ even በስም ደረጃ እንኳን ለኛ ይቅርና እነኚህን ሁሉ ወደ እነኚህ ሁሉ አይናቸውን ተከሉና አሁን ምን ያደርጉት? አሁን ወጣት መጣ ምን የሚል ትንሽ ትንሽም ቢሆን በጥቂቱም ቢሆን መጽሐፍ ቅዱስን የሚያነብ ከዛስ ጥያቄ ይነሳል። አሁን ስም ማስረዘም ብቻ አይደለም፣ ክቡር መልአከ ፀሐይ ጸዳለ ነጋሽ የሚል በጣም በቃ እኔ ይሄን ስም በጣም ነው የወደድኩት። እንደዚህ ስም ማስረዘም ብቻ አይደለም። አሁን ጥያቄ ተነስቷል። አሁን ወጣቱ ጥያቄ አለን እያለ ነው። መልስ ስጧ። መልስ የምን እናንተ ቲክቶክ ላይ አታገለግሉም? ታገለግላላችሁ ነው። መልስ ነው እንጂ የሚጠበቀው። አቤት ዝም ብሎ በባዶ ግሳጼ ምን ዋጋ አለው? እንደው በጣም በታላቅ ትህትናና ክብር ነው ይህንን ምለው። በተለይ እዛ በምታገለግሉ ቀሳውስትም ታላላቅ አባቶች የተባላችሁትም ቤተክርስቲያኒቱን በብዙ direction የምታንቀሳቅሱቱ መልስ ስጡበት እንጂ በህዝበ ኦርቶዶክሳዊ እኮ አሁን በጣም ጭንቅ ውስጥ ገብቷል። መልስ ስጡት። ለዚህም ወጣት መልስ ስጡት። ይሄ ወጣት ምንም አልተሳሳትም። ምን እያደረገ ነው? መጽሐፍ ቅዱስን እያነበበ ነው። ጥያቄ እያነሳ ነው። ለሚያነሳው ጥያቄ ደግሞ መልስ ነው እንጂ የሚያስፈልገው እንደው በባዶ ግሳጼ ዝም ብሎ ስም አስረዝሞ መገሰጹ ምንም አይጠቅምም። ህዝቡንም አልጠቀመም፣ እናንተንም ሊቃውንትንም አልጠቀመም። ምክንያቱም እናንተም መካከል በአስተምሮ ምክንያት ብዙ አይነት ስብጥር እንዳለ እናውቃለን። ብዙ አይነት መለያየቶች እንዳሉ እናውቃለን። አሁን እድሜ ለዚህ ለ social media ምንም የተደበቀ ነገር የለም። ከዚህም በኋላ የሚደበቅም ነገር አይኖርም። ሁሉ ወደ ብርሃን ይመጣልና እባካችሁን ኦርቶዶክሳውያን በተለይ በተለይ አገልጋዮች እና ሲኖዶሱም እንደዚሁም የሊቃውንት ጉባኤም እባካችሁ እባካችሁ መልስ ስጡ። ማርያም ጥንተ አብሶ አለባት የለባትም የሚለውን አንደኛ እሱን መልስ ስጡ። ግን አንድ ሌላ አንድ ልናስጠነቅቃችሁ የምንችለው ነገር ምንድን ነው? በማርያም ጥንተ አብሶ ላይ ብቻ አይደለም የሚቆመው፣ ወይንም ገድላቱን የተቀበለ ያልተቀበለ ኦርቶዶክስን ኦርቶዶክስ አይደለም የሚለው ብቻ አይደለም ጥያቄ የሚመጣው። በደንብ ተዘጋጁ። በጣም አሸን የሆኑ ጥያቄዎች ከዚህ በኋላ ይነሳሉ። ህዝብ እኛ አሁን በቃ አንዳንዶቻችሁ ቡና ቁርስ ይዛችሁ ቡና አስፈልታችሁ ቁጭ ብላችሁ ማየት ነው። ብዙ ጥያቄ ገና ይነሳል። ብዙ ነው የምላችሁ ወገኖች። አሁን ይሄ የማርያም ብቻ ጉዳይ አይደለም። ኧረ ገና ማዕት ጥያቄ አለ። እንመጣለን ግን እያንዳንዷ ላይ ነጥብ በነጥብ። አሁን መጀመሪያ የማርያምን ይመልሱልንና ወደሚቀጥሉት ብዙ ብዙ ጥያቄዎች አሉ። Okay። ስለዚህ የሊቃውንት ጉባኤም ተዘጋጁ፣ ሲኖዶሱም ተዘጋጁ። እንደው እዛ ውስጥ ያላችሁ ቀሳውስትም ዲያቆናትም በደንብ ዳጎስ ዳጎስ አድርጉት በቅዱሳት መጽሐፍት እውቀት ራሳችሁን። ምክንያቱም ለሚጠይቋችሁ መልስ ይኖራችሁ ዘንድ እንግዲህ የራሳችሁን ማዘጋጀት እንዳለባችሁ መጽሐፍ ቅዱስም ይናገራል። ስለዚህ እቺ ብቻ አይደለችም፣ ሊመጣ ያለው ገና ብዙ የጥያቄ ወጀብ surf አድርጋችሁ የምትጨርሱት አይነት አይደለም ባይነን እና ስም ማስረዘሙ፣ ዝም ብሎ በባዶ መገሰጹ፣ እንደው የተለያየ የተለያየ ነገር ማድረጉ መልስ አይደለም። ወጣቱ መልስ ነው የሚፈልገው። አሁን መልስ የሚሰጥበት ጊዜ ነው። እንደው ግን ያው በቀላሉ ነው። አሁን እቺ የማርያም ጉዳይ የተነሳችው እሷ አንዷ ቀላሏ ናት እንበል። ምክንያቱም ገና ከባድ ከባድ ጥያቄዎች ይመጣሉ። By the way አስታውሳችሁ ከሆነ ከዛሬ ጥቂት ወራት በፊት በነገረ ክርስቶስ ላይ ትልቅ ጥያቄ ነበር። ኢየሱስ እርሱ አምላክ አለው የለውም የሚለው ደግሞ በጣም እንደዚሁ ጎራ ተከፋፍሎ ሲጨፋጨፉ ነበር። ያው እሱ ተረሳ፣ ከጊዜ በኋላ ውሃ በላው ነገር ሆነ ጥያቄው። እሱም ጥያቄ ገና resurface ማድረጉ መነሳቱ አይቀርም። በስጋው አምላክ አለው የለውም የሚለው ከዛ ብዙ እሱ ጥያቄ ደግሞ ሲመለስ የስላሴን ትምህርት ያፋልሳል አያፋልስም የሚሉትን ከትምህርቱ ደግሞ እናንተ ከምትመልሱት መልስ ለማንኛውም ነገሩ ግን ቁም ነገሩ ምንድን ነው? ይሄ ሁሉ ሲጠቀለል ምንድን ነው ሲባል መጽሐፍ ቅዱሳዊ የሆነ መልስ ለወጣቱም ስጡት። እዚህም ቲክቶክ ላይ እንደው ባለ በሌላ አቅማቸውም ጉልበታቸውም የሚቧጥጡትን ወጣቶች ዝም ብለው ከማውገዝና ከመገሰጽ ይልቅ ለእነሱ መልስ ስጧቸው፣ አታሳፍሯቸው። እነሱ እስከ ዛሬ ድረስ አባቶች አሉን፣ እኛ ብንሳሳት የሚመክሩ፣ የሚገስጹን፣ የሚያስተምሩን ብለው በጣም በቃ በሙላትና በኩራት ይናገሩ ነበረ። ግን አባቶች የተባሉቱ የት እንደገቡ አናውቅም። ውሃ በልቷቸዋል። አባቶች አባቶች ሆነው የታዩት ግሳጼ ላይ ብቻ ሆነ። መልስ ላይ አባት የተባለ ጠፋ። ሁሉም ጸጥ አለ። ምን ነው ይሄ ጸጥታ? እኛ የጴንጤ መዝሙር አንጋብዛችሁም። ዝምታ ሆነ ጸጥታ የሚለውን መዝሙር አንጋብዛችሁም። ነገር ግን በእውነቱ ዝምታ ሆኗል ጸጥታ። መልሱልን፣ ጥያቄ አለን። ወጣቱንም መልሱለት፣ ጥያቄ አለው እና አኬልም ዝም ብላችሁ አታልፏቸው። እዚህ ቲክቶክ ላይ የሚያገለግሉትንም እንደው ዝም ብላችሁ እንደው በግሳጼ በምናምን በስድብም እናንተ የታክሲ ሰፈር ልጆች ወር ታክሲ ምናምን ነው አትበሏቸው። በቃ ባስ የሚሳፈር ታክሲ የሚሳፈር የራሱን መኪና ይኑረው፣ እሱ የእናንተ ቢዝነስ አይደለም። ግን ለተጠየቃችሁት ያው መልስ ስለሌላችሁ ወደ ስድብ ገብታችኋል። ለማንኛውም መልስ እንፈልጋለን፣ መልስ እንፈልጋለን። እስከ ዛሬ ድረስ እንግዲህ ለዘመናት ይህንን ህዝብ አይኑን ከጌታ ከኢየሱስ ክርስቶስ ላይ አንስቶ እነ ማርያም ላይ እና የተለያዩ ፍጡራን ላይ እንዲያደርግ እስከ ዛሬ ድረስ አስተምራችሁታል። ቀጥቅጣችሁን ያስተማራችሁት ይህንን ህዝብ ምን እንዲሆን፣ የክርስቶስ ተቃዋሚ እንዲሆን ቀጥቅጣችሁን ያስተማራችሁት። ይሄንን በጣም በድፍረት ነው የምናገረው። ክርስቶስን የሚቃወም ትውልድ ለማፍራት በደንብ አድርጋችሁን ያስተማራችሁት ከገድላችሁ ጀምራችሁ እያንዳንዱ ስብከቶቻችሁ ሁሉ ጭምር ምንድን ነው ሲባል ሰው ኢየሱስ ክርስቶስ ያደረገለትን የአብ ልጅ ኢየሱስ ያደረገለትን እንዳያይ በእርሱም እንዳያምን እንዳይድንም በራሳችሁ ሰው በፈጠረው ተረትና ስራ በቃ አስራችሁታል፣ አስራችሁታል። በደንብ ቀጥቅጣችሁ ነው እሱ ላይ አስራችሁት፣ በንስሐ አባት ሁሉ እየገባችሁ። አሁን ግን ያ ዘመን እያበቃ መጥቷል። እንደ ድሮ ቃለ ሕይወት ያሰማልን ብሎ የሚሄድ ትውልድ የለም። አባቶች ተብለው እንግዲህ መመኪያ የተደረጉትም እስከ ዛሬ ድረስ ዝም ጭጭ ሆኗል። እንግዲህ አባቶች ነቃ ነቃ በሉ፣ ራሳችሁን update አድርጉ። መጽሐፍ ቅዱሱንም ያው ለእናንተ አንብቡ ብለን ባንመክርም ግን አንብቡ አንብቡ። ከዛ ደግሞ መልስ ስጡ፣ ለወጣቱ መልስ ስጡ። እኛም ጴንጤ ብላችሁ እንግዲህ ለዘላለም ለዘመናት ሁሉ መናፍቅ እያላችሁ የሰደባችሁን ለእኛም መልስ ስጡን እባካችሁ። ያው ኦርቶዶክስ ለዘላለም ትኑር በሚለው እዘጋዋለሁ ንግግሬን። ተባረኩ።
ተባረክ ቢንዬ፣ ጌታ እግዚአብሔር ዘመንን ይባርክ። ወገኖች ጸጋ ይብዛላችሁ። ተባረኩ። እንግዲህ ሰዓቱ በጣም ነው የሚሄደው። አሁን ጌታ ቢፈቅድ ለወደፊት ከዚህ ሰዓት በላይ እንደዚህ መቆየት አልፈልግም። Almost በእኛ ወደ 4 ሰዓት አካባቢ ነበረ። አሁን ወደ አጠቃላይ live ላይ 4 ሰዓት ተኩል አካባቢ ያህል ተቀምጫለሁ ይመስለኛል። 4 ሰዓት ወይ 4 ሰዓት ተኩል ያህል እና ጸጋ ይብዛላችሁ። ሰዓት በጣም ቲክቶክ አንዱ ብዙ ነገር አስከትሎት ያመጣና ረጅም ሰዓት መቀመጡ በተለያየ ዓለም ላይ ያለ ህዝብ ስለሆነ በየሰዓቱ በየደቂቃው ስለሚገባ አሁን እኔ ጋር ወደ እንቅልፍ ልሄድ ነው። አውሮፓና መካከለኛው ምስራቅ አፍሪካ ተኝታችሁ ነው የተነሳችሁት። አሜሪካውያን ገና እኩለ ሌሊት ነው፣ አልተኙም። እነ ሜርሲ፣ እነ ዳኒ፣ እነ ሊያ ያው ስራም ላይ ስለሆኑ አንዳንዶቹም ለአገልግሎትም ነው እዚያ ያመሻችሁት። የሰዓታችን ሁኔታ በጣም አመቺ ስላይደለ ነውና ማን ያልተናገረ እንዳልክዬ ነው መሰለኝ። እንዳልክዬ ተናግሮ በእንዳልክዬ ንግግር ነው የምንጨርሰው። ጸጋ ይብዛላችሁ ወገኖች፣ ተባረኩ። ላልሰሙ ቤተሰቦቻችሁ አሰሙ። ምን ነው የምታሰሙት? ወንጌልን ማለት ነው። የማዳኑን ወንጌል ከትናንትና ይልቅ ለዛሬ በጣም ልንመሰክር ይገባል። ስለ ጌታ አዳኝነት፣ ስለ ጌታ አዳኝነት በምንናገርበት ሰዓት ላይ የጌታን አዳኝነት የሸፈኑ የጋረዱ፣ እሱ አዳኝ ነው ተብሎ በተባለበት አፍ ሌሎችም ያድናሉ፣ እንትናም ታድናለች፣ እንትናም ያድናል እየተባለ በየሰፈሩ በቃ ደግሞ እኮ ማቆሚያ እኮ የለውም ወንድሞች እናቶች፣ ማቆሚያ የለውም። ወለተ ስላሴ ይልሃል፣ ወለተ ማርያም ይልሃል፣ ወለተ ጴጥሮስ ይልሃል። በቃ አንድ መዓት የጫጩ አሮጊቶች ሰብስበው ከየት እንደሚያመጧቸው ነው በጣም በጣም የሚያሳዝነው። እና ይቅርታ አድርጉልኝ፣ እዚህ ውስጥ ያላችሁ በእድሜ ያረጃችሁ እናቶችና አባቶች ይቅርታ አድርጉልኝ። እኔ አሮጊት የሆነች እናት አለችኝ። አያቴም ልክ እንደዚሁ አርጅታ ነው የሞተችው። እና ለአሮጊትና ለሽማግሌ ክብር የሌለኝ ሆኜ አይደለም፣ ግን በቃ ምድራችን ላይ ታቦት ተቀረጸለት የሚባል ህፃን አንድ ህፃን ነው አለ የተባለው፣ እሱስ ቢሆን ገና ምኑ ተረጋግጦ ነው ብለህ ብትለኝ ህፃኑ ቂርቆስ ይላል። ሌላው ግን በሙሉ አረጋዊ ነው እንዴ። የእድሜያቸውን አሹቅ እነሱ በልተው ከጨረሱ በኋላ እንትና ጻድቅ ናት እንትና ጻድቅ ናቸው እየተባለ በእነሱ መኑ ይሉናል እንዴ? አንተ በፍጡር በስጋ ልባሽ እንድንደገፍ እንድንታመን የሚያደርግ እኮ ትምህርት ታላቁ ነቢይ ኤርሚያስ እኮ ተናግሯል። የተረገመ እኮ ይሁን እኮ ነው ብሎ ያለው። የተረገመ ስጋ ለባሹን ክንዱ የሚያደርግ ልቡን ከእግዚአብሔር የሚመልስ እርጉም ነው እኮ ያለው። በምድረ በዳ እንዳለ ቁጥቋጦ ነው የሚሆነው። በቃ እንደዚሁ ክንችር ያለ የማያድግ የማያፈራ ራሱን የማይተካ ለጥላነት አይጠቀም ምንም በቃ እንደዛው ማለት ነው። እና በቃ ገላግሌው አለ ምልህ እግዚአብሔር ወንዶች ልጆች አይደለም የሰጠን ለማዳን፣ ሴቶች ልጆችም አልሰጠንም ለማዳን፣ ሴቶችንም ወንዶችንም ለማዳን አልሰጠንም። የሰጠን ወንድ ልጅ ነው። በቁጥር አንድ አንዱ ጌታ የሁሉ ጌታ ነው። ለሚጠሩት ሁሉ ድሃ ነው አይልም። የሚጠሩት ሁሉ ባለጠጋ የሆነ በምሕረቱ ባለጠጋ፣ በጸጋው ባለጠጋ የሆነ ማለት ነው። በፍቅሩ ባለጠጋ፣ በሁሉ ባለጠጋ የሆነ ነው። ለሚጠሩት ሁሉ ባለጠጋ ነው። እናስ የጌታንና የእናቱን ስም የእነ አርሴማ የእነ ከተማን ስም የሚጠራ ይድናል አይደለም ያለው። የጌታን ስም የሚጠራ ይድናል። በቃ ልጣፊ የለውም የለው። ጭማሪ ፔፕሲ ላይ ነው ጠይቅ የተባልከው እንጂ ለማዳን የምትድንበትን ድነት እግዚአብሔር አብ መንግስት ውስጥ ገብተህ ብትፈልግ አንድ ልጅ ነው ያለው። ብቸኛ ተቀዳሚም ተከታይም የሌለው አንድ ልጅ ነው ያለው። የባህሪ ልጁ ማለት ነው። ለሱ ተቀዳሚም የለውም ተከታይም የለውም። በቃ ልጁና እናቱ እና አክስቱ እና ወንድሞቹ አያቱ ቅድመ አያቱ እያለ ማነች የማርያም እናትና አባት ኢያቄምና ሐና ነው ብለው ዳሉ እና እናቱ ያለው ልጁ ያለው አክስቱ አጎቱ ያለው የዘላለም ሕይወት አለው አይልም። የምን ልጥፍጣፊ የምን ድርቶና ቡቱቱ የለም። ኢየሱስ ላይ የምትደርበው ነገር brother ለመዳን የዘላለም ሕይወት ለማግኘት ለመጽደቅ ከዘላለም ፍርድ ለመዳን ሕይወትና አለመጥፋትን ወደ ብርሃን ያወጣው በልጁ በኢየሱስ ክርስቶስ ወንጌል ነው። ይሰመርበት። Okay፣ ይሰመርበት። እዚህ ውስጥ ያላችሁ 830 ሰዎች እግዚአብሔር አብ አንድ ልጁን ሰጥቷል። አንተን በመውደድ እኔን በመውደድ አንቺን በመውደዱ ዓለምን በመውደዱ ምክንያት ለመወደድ ምንም ያዋጣ ነው። መልካም ስራ፣ ጠባይ ምናምን ነገር የለም። Okay። ስለዚህ የዘላለምን ሕይወት የምትፈልጉ ሰዎች ኑ ወደ እግዚአብሔር ልጅ ወደ ኢየሱስ ክርስቶስ። ያው ዘመንህን ሁሉ እየተለመንክ ነው። በአክስትህ፣ በአጎትህ፣ በወንድምህ፣ በአያትህ፣ በአባትህ፣ በእናትህ በአክስት ልጆች በኩል ማለት ነው፣ በጓደኛ፣ በስራ ቦታ፣ በምናምን ጌታን ተቀበል፣ ተው እባክህ ጌታን ተቀበል፣ የአንተን ጌታ ቀቅለህ ብላው ምናምን ነገር ብሎ ይቀላል። ግድ የለህም አልኩ። እኛ ቀቅለን የምንበላው ጌታ አይደለም ያለው። እኛ ሰው በሊት አይደለንም። እሺ ቀቅለህ ብላው ይሉሃል። ቀቅለህ ብላው። ይኸውልህ ይሄን ጌታ ግን ብትገፋው፣ ይሄን ጌታ ባትቀበለው ከኃይሉ ክብር ርቀህ በዘላለም ጥፋት በምትቀጣበት ድቅድቅ ጨለማ እሳቱ የማይጠፋበት ትሉ የማያንቀላፋበት የዘላለም የጥፋት ቤትም ተዘጋጅቶልሃል፣ ተዘጋጅቶልሃል። ስለዚህ የምስራች አልልህም፣ ወዮልህ። ስለዚህ ወዮልህ። ቅዱስ እግዚአብሔር አብ አባቱ እንዴት እንደሚበቀልህ ያውቃል። በመጽሐፍም ተጽፏል። እግዚአብሔር አብ እኔ እበቀልለታለሁ ብሏል። እስራኤላዊ ሁን አሕዛብ ሁን ከየትኛውም ና እግዚአብሔር አብ አባቱ ለመስቀል ሞት አሳልፎ ሰጥቶት በአንድ ልጁ ላይ ጨክኖ አባ እኮ ነው ያለው። እየሰማኝ ነው? የኔ ልጆች ድምፅ እየሰማ ነው አይደል? ልጆቼ በጭንቅ ውስጥ ሆነው ባባ ብለው ገና ሲያለቅሱ እንኳን የወለደ አንጀት ያውቀዋል። እግዚአብሔር አብ አባቱ ልጁን መስቀል ላይ በአመፀኞች እጅ በእኔና በአንተ ምትክ በደረቅ እንጨት ላይ በምስማር ሲያጣብቁት አባት ሆይ ነው ብሎ የጮኸው። ስለምን ተውከኝ? ሊተው የማይችለው ጌታዬ ስለ እኔና ስለ አንተ ነው የተተዋ። የዓለምን በደልና ኃጢአት የኔ እናንተን ግሳንግስና ቆሻሻ ነገር ተሸክሞ ማለት ነው። አንተ አቡነ ተክለ ሃይማኖት ተቅማጡ ትለኛለህ። ጠጣው ከፈለግ ጠጡት ከፈለጋችሁ ማለት ነው። እንዲህ አይነት የበሰበሰና የከረፋ ትምህርት መንፈሳዊ ትምህርት ብለህ የእግዚአብሔር ልጅ ደም ቀራንዮ መስቀል ላይ ፈሶ ተቅማጥ ብለው ሲሉ አሜን ትላለህ። ፍርፋሪ ብለው ሲሉ አሜን። የአፄ ዘርዓ ያዕቆብ ላብ ከክርስቶስ ደም እኮ ነው ብለው ሲሉ አሜን እ ኢየሱስ ጌታ ነው ተብሎ ሲባል እንዴት? ይሄ አንተ እኮ ጠማማ፣ ይሄ ጠማማ እባብ መንፈስ እኮ ያለው ማለት እኮ ነው ኢሳያስ የተናገረው። ጠማማ ይሄ ሌዋታን ማለት ነው፣ የጽድቅ ጠላት የሆነ የእግዚአብሔር ልጅ ኢየሱስ ክርስቶስን ስሙን የሚራገም፣ ስሙን የሚያሰድብ፣ ስሙን ሲጠራ እንዲያንቀጠቅጣቸው አድርጎ ዓለሙን እኮ ነው ያደራጀው። ታውቃለህ? ሉሲፈር ዓለሙን እኮ ነው ያደራጀው፣ የእነሱም ፍቃድ ተጨምሮበት ማለት ነው። የአቡነ ተክለ ሃይማኖት ተቅማጥ ብለህ ስለ በረከቱ ይደርብኝ ይላል። ምን በረከቱ ያድርባል? ኩባያህን ይዘህ መሰለፍ ነው ያለብህ እንጂ ቅዱልኝ በል። እዛ የሚቀዳ ነገር ካለ እየቀዱ ይስጡ። ለበረከት ትቀባዋለህ፣ የምትጠጣውም ከሆነ ትጠጣዋለህ ማለት ነው። ምን አልከኝ? ይሄንኑ ነው ብዬ የምልህ። በረከታቸው ይደርብን ይለኛል። ይመጣና የተቅማጥ በረከት ነውር አይደለም እንዴ? ነውር እኮ ነው። አንተ የስላሴ ባሪያ እያልኩ ነው ያደግኩት ከልጅነቴ። አሁንም እውነት ነው፣ የስላሴ ባሪያ ነኝ። ነውር እኮ ነው። የነውር ነውር እኮ ነው። አይ እንዳልክዬ ከፈለክ ራቅ በል። ቁርስ አቅርብ ያለው እንዴ እየበላችሁ ያላችሁ ሰዎች እንግዲህ ምን ይደረግ እ? ምን ይደረግ እንግዲህ የጠባዩ የስራው ጠባይ ነው። ራቅ በሉ እንግዲህ ከቲክቶኩ ዓለም ትንሽ ራቅ በሉ። ህዝባችን አየህ ይቀልድብሃል ማለት ነው። ማንም ጥፍር ጸጉር ያዝ። ጸጉር ካገኘህ የዘሪሽን የዘርዬ የዘሪያ ብሩክን ይሏል። ጥፍር እንግዲህ ሰው 20 ጣት ነው ያለው፣ 10 የእጅ 10 የእግር። የኢትዮጵያ ሕዝብስ 1.2 ሚሊዮን አይደል? 120 ሚሊዮን አይደል? አሁን ለኢትዮጵያውያን እንኳን ራሱ ይዳረስ ተብሎ ይባላል። ለጎጃም ሕዝብ ራሱ እንኳን ይበቃዋል እንዴ? ቶ ጎንደሬውና ጎጃ እንትኑ ትግራዩን ወሎየውና ሸዋውን ኦሮሞና ምናምን ነገር ይባላል። ቶ እሱ ገና ወደ ወላይታ ደቡብ ሄደው ተከፋፍሎ ቶ ለጎጃም ሕዝብ ይበቃል እንዴ? ከ20 ጥፍር ላይ እስካሁን ድረስ እየበቀለ እያደገ እየተቆረጠ እየበቀለ እያደገ እየተቆረጠ እየበቀለ በታምራቱ እምአልቦ ነገር ዘይሳኖ ለእግዚአብሔር እያላችሁ እንደዚህ እየለጣጠፋችሁ ጥፍር ልታድሉ ነው የፈለጋችሁት። አንተ አታፍርም? አታፍሪም ወይ? እየሰማሽ ነው? እሺ፣ ሶፋ ላይ ቁጭ ብለሽ አታፍሪም ወይ? ጥፍር አምላክ ሰው ከድንግል ተወልዶ በበረት ጥፍር ፍለጋ ችኳንታ ተከራይተሽ እንትን ጢስ አባይ ልትሄጂልኝ ማለት ነው የኔ እናት እ? ሰይጣን በሲኦል ልክ እንደነ ሜሲና እንደነ ክርስቲያኖ ሮናልዶ እንደሚባሉት በስቴዲየም ውስጥ እንደሚጠልዙት ኳስ ዘመንሽን ሁሉ ዘላለምህን ነፍስን እንደዚህ እየጠለዙ ወደሚያሰቃዩት ጥፋት ውስጥ እንዳትገባ የአብን ልጅ ኢየሱስ ክርስቶስን ሳትቀበለው የዘመን ቁጥር እንዳያልቅ፣ ሳትቀበለው የዘመንሽ ቁጥር እንዳያልቅ እንዲሁ እንዳዘጠዘጥሽ ማለት ነው። ችኳንታ በተከራይ ባንዲራ ለጥፎ ሆ አልጋ በአልጋ ነው መንገዱ ምናምን ነገር ብሎ ይላል። መባል ያለበት ጠመዝማዛ ነው መንገዱ፣ ጠመዝማዛ ነው መንገዱ፣ እንደዚህ ነው ማለት ያለበት። የምን አልጋ በአልጋ ምን አናውቀውም እንዴ? ይሄድልሃል። በቃ brother ሄዶ ከተራራ ላይ አፈር ቆፍሮ ይመጣልሃል። የወሎን አፈር እኮ ነው ቆፍሮ የመጣው brother። ምን የምታመጣው ነገር አለ? የትግራይን አፈር፣ የጎጃምን፣ የጎንደርን፣ የአርሲም ሂድ፣ ገምጎፋም ሂድ፣ እዚህ ወላይታም ሂድ፣ ምንም እንትን ቦረዳ የሚባል ዋሻ ውስጥ አላሉንም። ያኔ እዛ በነበርኩበት ሰዓት ላይ ማለት ነው። የነ እንዳልክዬ ሀገር ማለት ነው። እንዳልኬ አንድ መዝሙር አለው። እሱም ባሰማችሁ እኮ አሁን እንዳለ ጉባኤ ይበተናል። እዚህ ጀሪካ ይዞ
ኤርሚያስ
ጀሪካ
በባንዲራ አምላክ።
እንዴ! ዲያቆኑ ጀሪካ ይዞ ይጠልዝልህ ነበር ቁጭ ብዬ ሳየው ማለት ነው። እና እኛ ስኬት ነው የመጣ
ጠላ ጠጥተን እኮ ነው። ወይኔ እንዳልክ።
ሲያልቅ ጀሪካውን ውለድ ነው እንደዛ ስትቀጠቅጠው የነበረው እንዴ እንዳልክ ነው ይሄ ብዬ ሳይልህ ቁጭ ብሎልሃል። የመድኃኔዓለም ባሪያ እዛ ጀሪካውን ጨርሶልህ።
ወይኔ ናዝሬቱ ኢየሱስ። አይደለም፣ ጠላ ጠጥተን ጨረስና እንዘምር ተባብለን ጀርካኑን ደግሞ ከብሮ
አይ ሰው እንዳልክሽ አይ ኬት ኬት ምንኛ ማንጠጣው ነገር ነበር እንዴ?
ኤርሚ እንዳትከፍተው እሱን ቪዲዮ በፈጠረ በባንዲራ አምላክ።
አይ አላሳየውም፣ አላሳየውም፣ አላሳየውም። አይ ይቅር፣ በእኛ ይቅር። ግን እኔ እንደዚህ ውልብ ስል ቲክቶክ ላይ አይቼው ቢጫ ጀሪካ ነው ይነርተዋል አልኩ። ነይ ነይ እምዬ ማርያም ነው ደግሞ ብሎ የሚሉት ነይ በደመና ነይ በደመና ይላሉ።
ወይኔ።
የመጣልን ጌታ በስጋ ተወልዶ ቤተልሔም ኤፍራታ በዳዊት ከተማ የተወለደ የዓለም መድኃኒት እንዴ አወጣጡ ከቀድሞ ጀምሮ ከዘላለም ነው ብሎን ሚኪያስ ነግሮን የአባቶቻችን አምላክ በኤዶምያስ ላይ የሚራመድ ጌታ ማለት ነው። በጽድቅ የሚናገር ለማዳን የሚበረታ ጌታ እየተራመደ መጣ እኮ ወደዚህ ዓለም። ብርሃን በዓለም ነበር ይላል። ወንድሞቼ ኢየሱስ ያድናል። በጣም ነው የምታበሳጨኝ ኤርሚያስ እንደዚህ ብለው ሲሉ የሚሉ commentator ኦች በውስጥ አይቻለሁ፣ በውስጥ message የሚጽፉ ምንም ልረዳሽ አልችልም እታለምዬ። ኢየሱስ ያድናል። ኢየሱስ ጌታ ነው። ይሄ የጴንጤ ፉከራ፣ የጴንጤ ሽለላ፣ የጴንጤ ቀረርቶ እንዳይመስልህ የሐዋርያቱ ስብከት እንጂ የቅዱሳን መላእክት ስብከት እንጂ የቅዱሳን የብሉይ ኪዳን ነቢያት ትንቢት እንጂ ኢየሱስ ያድናል። ኢየሱስ ጌታ ነው። ይሄ ነው የሐዋርያቱ ስብከት። ፈልግ በጳውሎስ መልእክታት ውስጥ በጴጥሮስም በዮሐንስም። አሁን አታምታታም ስልህ አታምታታም። ፈልግ እስቲ ጳውሎስ የቱ ጋ ነው 13 ነው 14 መልእክት በጻፈበት እመቤቴ አቁራሪተ መዓት ብሎ ያለበት የማታቆረውን መዓት መዓት ታቆራለች ትላለች እንዴ ይላል እንዴ? አንተ ስነ ስርዓት አይኖርም እንዴ? አናደድከኝ፣ ጨጓራዬን ገለበጥከው ይላል። በቃ ይገልበጥ አልኩ። ከተቃጠለ የሚቃጠል ፈዋሹ ጌታ ኢየሱስ ይፈውሳል አልኩ። እንዴ ስንት ነገር እኮ ነው የተጣባብን ነገር ዘመናችን ሁሉ ስንጠጣ የነበረው አልኩ። ከክፉ እውቀት ጋር ክፉ መንፈስ ነው የሚገባብህ። እርድብን አረከኝ ብለው አዲስ አበባ ውስጥ ኢትዮጵያ ውስጥ በነበርኩበት ሰዓት ላይ ቁጭ አድርጌ ስነግራቸው በቁጭ ባሉበት ቦታ ፓራስታሞል ኪኒን የዋጡ ሰዎች አሉ። ራስ ምታታቸው ተነስቶ ያ ምናምንቴ መስሎኝ አንዳንዱን ውጣ ብዬ ስለው ወጥቷል እየጮኸ እሪ ብሎ ማለት ነው። ወጣ። እንዲህ አይነትም እኮ ጌታ ነው ጌታዬ ኢየሱስ። አዳኝ እኮ ነህ ኢየሱስ ጌታዬ፣ አዳኝ እኮ ነህ፣ አዳኝ እኮ ነህ። እዚህ የተሰበሰብን የተኮለኮልን ስራ ያጣን መሄጃ ያጣን የምንናገረው ያጣን ቤተሰብ የሌለን ሰዎች አይደለም። አዳኝ እኮ ነው የአብ ልጅ ኢየሱስ። አንቺዬ በደንብ እኮ ነው የሚያድነው። ወይ በደንብ እኮ ነው የሚያድነው። ከሲኦል ነጥቆ የሚያወጣ እኮ ጌታ እኮ ነው። ከድቅድቅ ጨለማ ወደሚደነቅ ብርሃን፣ ብርሃኑን ይኸውልህ brother ልታየው አትችልም። የሚደነቅ ብርሃን እኮ ነው። ወደዚህ እኮ ነው የተጠራኸው። ወደዚህ እኮ ነው የተጠራኸው። እኛ አንዳንዶቹ የመጡ መስሎን ግጥሙን ሰው ይግጠምላቸው ራሳቸው የዘምሩት አናውቅም። ከድቅድቁ ጨለማ ብለው ዘምረውልህ ግብፅ ናፈቀኝ ብሎ አልተመለሰ መሰለህ። ያልመጡ ሂያጆች ብያቸዋለሁ። እንደነዚህ አይነቶቹ ወይ ደግሞ ሰው ሲወጣ አይቶ የወጣ ማለት ነው። እስራኤል ከግብፅ ሲወጣ እኮ አብሮ ተቀላቅሎ እኮ የወጣ ድብልቅ ህዝብ አለ። ድብልቅ ህዝብ እንትን አትበለን። እዚህ መተህ የክርስቶስን ጉባኤ አትረብሽ። በአገር ደህና በሰላም ቤቱን ለቃችሁ ውጡ። ምንድነው እያልክ ያለው ኤርሚያስ? አዎ እናገራለሁ። ፍየሎች የሆናችሁ እንክርዳድ የሆናችሁ ራሳችሁን ለዩ። የማትለዩ ከሆነ ራሱ እረኛው ይለይሃል። እኛም ደግሞ ከፍሬ አይተን እንለይሃለን። ከፍሬሽ አይተሽ እንለይሻለን። ጉባኤ ቁጭ ብለህ ከእኛ ጋር ጊዜ ጌታና ምልክ ተብሎ ሲባል እጅን አንስተህ እኛ የምንናገረውን ቃል ስለተናገር ከአንተ ክርስቲያን አይደለም፣ አማኝ አይደለም። ሃሌሉያ፣ ጌታ ይመስገን፣ አሜን። ታቆማለህ ሽቃላን brother። የአብን ልጅ ኢየሱስን ፈልገው እኔም ፈልጉ በሕይወትም ትኖራላችሁ ብሎ እንዳለ ጌታ ማለት ነው። የተወደደች ናት አንተን ያየውኩባት እንደምን ያቺ ቀን የተባረከች ናት። መደነቄ በዝቷል ካወኩ ጀምሮ ይቆጨኝ ነበረ ያንተ ባልሆን ኖሮ። አንተ ልመለስ ትለኛለህ አይደል? ወደ ሰዶም ወደ ሰዶማ እንደ ሎጥ ሚስት ወደኋላ በምድረ በዳ እንደሚጓዘው ወደ ግብፅ በጢስ ዱባ ምናምን ነገር እኔ መደነቄ በዝቷል ካወቅኩት ጀምሮ። ኢየሱስ ዞር በል አንተ የትውልድ እንቅፋት። ፍቅርህ ነክቶኛል ምን እልሃለሁ፣ እጄን ዘርግቼ አከብርሃለሁ ውድዬ። የኔ አባት የኔ አባት የኔ አባት የኔ አባት የኔ አባት የጊዜ አባት ኢየሱስ ክርስቶስ መደነቄ በዝቷል ካወቅኩ ጀምሮ፣ ይቆጨኝ ነበረ ያንተ ባልሆን ኖሮ። ፍቅርህ ነክቶኛል ምን እልሃለሁ፣ በፍጹም ልቤ አከብርሃለሁ ጌታዬ። ኢየሱሴ ለዘላለም ስም ይባረክ። የኔ አባት እ እንዴት ይጣፍጣል እኮ መሰለ ጌታ ኢየሱስ። ቅመሱትና አውቁ እኮ ነው ያለው። ጌታ ቸር መሆኑን ቅመሱት እኮ ነው ያለው። ማንን? ጌታ ቸር መሆኑን ቅመሱት ይላል። የቀመሰ ያውቀዋል፣ የተነካ ያውቀዋል። የነፍሳችን ሹሉዳ ተነክታብን ስሙ በተጠራበት እምቢያ ነው የሚቀድመን። እዚህ በሙሉ አሁን mic ከፍተህ ብዬ ብለው ኢየሱስ ለአንተ ምን ነው ብዬ ብለው ቢንያምን በሙሉ የለቅሶ ቤት ነው የሚሆነው። ማውራት ያቅተዋል። የእውነቱን እንነጋገር ከተባለ የተነካ ያውቀዋል። ምን አይነት ፍቅር ነው አይቼም አላውቀው፣ እግዚአብሔር ለኔ በልጁ የገለጠው። ማንም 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 እኮ አልኩ፣ ማንም አቡነ በርሶማ፣ አቡነ በርጩማ እንትና፣ አቡነ ገሪማ፣ እማማ እንትና፣ ወለተ እንትና የምትባል አሮጊት፣ የግብፅ ሽማግሌ፣ የአረብ አሮጊት እና ሽማግሌ ሰብስበ አገር በቀል የሚሆን ከቡልጋ ወጡ፣ ከጎንደር መጡ፣ ከትግራይ ወጡ፣ ከጎጃም ፈለቁ፣ ከኦሮሚያ ወጡ፣ ከእንትንም ከሲዳማ ከወላይታም ገቡ፣ በኮንትሮባንድም ከውጭ ገቡ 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 እያልክ እንደ ቆራሌ የሰበሰብካቸው በሙሉ አያድኑ። በሙሉ እኮ ነው የምልህ። አያድኑ፣ አያድኑም። ሐዋርያቱ ያድናሉ ብሎ አላሉ። እራሱ እንኳን ጴጥሮስ እኔ ያድናለሁ እንኳን ብሎ አላለም። አንተ ጳውሎስ እንኳን 14 መልእክት የጻፈው ታላቅ ሐዋርያ ያድናል እኮ ጳውሎስም ያድናል ወገኖቼ ብሎ ጴጥሮስ አልጻፈም ስለ ጳውሎስ። ጴጥሮስም ስለ ጳውሎስ፣ ጳውሎስም ስለ ጴጥሮስ ሲናገር ያድናል ተባብለው አልተጻጻፉ፣ አልጻፉም አንዱ ለአንዱ። ያው እንግዲህ እሱ የበጎች ጠባቂ እረኛ አይደለ፣ ያድናል ብሎ አልጻፈም። ጴጥሮስ ሲናገር የተወደደ ወንድማችን ጳውሎስ ነው ብሎ ያለው በመልእክቶቹ ስለ እነዚህ ነገር ተናገረ ብሎ ከማለት ውጭ ያድናል ብሎ አላለም። ከየት አምጥተህ ነው አንተ አቡነ በርሶማ ያድናሉ ብለህ የምትለው? የማንንም እኮ ቋቋቲያም አሮጊትና ሽማግሌ እኮ ሰብስበው ነው ያድናሉ ተብሎ ሰው ያድናል ተብሎ የሚሰበከው ኢትዮጵያ ውስጥ ነው እና ኤርትራ ውስጥ። መቄዶንያ አስገባሽ ገንዘብ እያዋጣን ያለው የሚጦሩ ከሆነ እዛ ወስደህ ጡር። እድሜዋን ሁሉ ስትደንስ ኖራ የማንም አሮጊት እኛ መጨረሻ ላይ አምልካት ተብለ እኔ ዘር ላይ ከዚህ በኋላ አልሰብካትም። እኔ ልጆች ላይ በፍጹም በፍጹም አልኩ። ከእንግዲህ በእኔ ዘር ከእኔ በኋላ አይመለክም ከአንተ ሌላ፣ አይመለክም ከአንተ ሌላ፣ ሌላ ሌላ አይመለክ። በህይወት ያሉ ከሆነ መቄዶንያ ያስገባና እዛ እንጦራቸዋለን። ግልጽ አይደለም እንዲህ አማርኛ? ግልጽ ነው፣ ግልጽ ነው። መቄዶንያ ያስገባ ወንድማችን ጋር እዛ ገንዘብ እያሰባሰብን ያለ ነው። እዛ ይጦራሉ ማለት ነው። እና ሲሄዱ ሲሄዳሉ ሄደ ሄደ ብለን እንሸኘዋለን። በጌታ ከሆነ ገነት ይገባል። በጌታ ካልሆነ ግን ለሰይጣንና ለመላእክቱ ወደ ተዘጋጀ የእሳት ባህር አያትህ አያትህ እኮ አልኩ። ምን የኔን አያት እኔ አያት ላይ ነው እንደ ፈልፈልቱ የምሰራው ብላ አትበለኝ። የኔ እናት ራሱ እንኳን አላምን ብላ ብትል brother ትገባለች አልኩ። አይ ልጇ እኮ ጥሩ ጥሩ ሰባኪ የነበረና ስለ ልጇ ስል አስገባዋለሁ ብሎ እንዲህ አይነት የሂሳብ ስሌት ሰማይ የለም የለም። አጭርና ግልጽ። አይ ጥሩ ነበር እኮ እኔ ምነው እኔ ዘማሪ ዳጊ በጣም ብዙ ዘመን ሲዘምር ኖሯል። እማያምኑ ቤተሰብ ካሉት በእግዚአብሔር ካላለም ካላመኑ አጭርና ግልጽ ነው brother። ኖረህ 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 አንድ ቀን በሞት ትጠራለህ። እስኪ እስከ ደመና ድረስ እንሸኘው ብለን ምንሸኝ መስሎህ ትሄዳታለህ። ነፍስ ከስጋ ስትወጣ ትሄዳታለህ፣ ትሄዳታለህ፣ ትሄጃታለሽ።
እናልኳችሁ አንዳንዶቻችሁ ሲኦል ማለት የመጨረሻ የጸጸት ቦታ ማለት ነው። ግን ያንን አልፈልግም። ኤርሚ ምን ላድርግ ብለህ ካልከኝ ይኸው የአብ ልጅ ኢየሱስ እንደዚህ ይላል፣ እናንት ደካሞች ሁሉ ሸክም የከበዳችሁ ሁሉ ወደ እኔ ኑ። ምን ልታረገን ብለህ ብትለው እኔ አሳርፋለሁ ብለዋል። ባለቤቱ ኢየሱስ ክርስቶስ እኔ አሳርፋችኋለሁ ብሏል። ተንቀሽቅሸሽ ተንቀሽቅሸሽ ደከመሽ አይደል እህትዬ? ነይ ወደ አማኑኤል፣ ነይ ወደ እግዚአብሔር ልጅ ወደ ኢየሱስ ክርስቶስ። አልጋ አልጋ ነው መንገዱ፣ አልጋ አልጋ ነው መንገዱ ስትል የት ነው የሄድከው? ጊሼ ስንቴ ስንቴ ምን አናውቀውም? የሸኖን የሰሜን ሸዋ የሸኖን ሜዳ አናውቀውም? የደብረ ብርሃንን ሜዳ ለእኔ ነው የምትነግረኝ? አንተ በችኳንታ ነው፣ እኔ በእግር ነበር አልኩ። በእግር ነበር እንደ ድመት የምፈጨው የነበረው ያኔ በቆሎ ትምህርት ቤት ከኦሮሚያ አማራው ክልል ደብረ ብርሃን እስክገባ ድረስ እኮ አልኩ። ከዛ ተመልሼ እንደገና ደግሞ አሁንም ተመልሼ እንደገና በዚህ በሸኖ በኩል ጊኒር በሚባል ጊናገር የሚባል የጌሾ ሀገር ነው። እዚህ ተጉለት አውራጃ ውስጥ መግቢያ ማለት ነው። እንዶዴ ሚካኤል ገደራ ገብርኤል ድረስ በረሃት ውስጥ የገባሁት እና ማለት የነበረብህ ጠመዝማዛ ነው መንገዱ ወደ ማርያምም ወደ ሚካኤልም ወደ የትኛውም ስትሄድ ጠመዝማዛ ነው። እኔ ለምን አስምሬ አልነግርህም brother? ቸሩ መድኃኔዓለም ይኸውልህ ሰርቶ ማሳያ ነው ያደረገኝ። ለምን አንነግርም? ይኸው እንዳልክ አለ አይደል? እዚህ አንዱ ሲያዘጠዝጥ የነበረው ዲያቆን እሱ ነበር። ለምን አንነግርም? እኛ ለምን እውነቱን አንነግርም? ምን ነክቶት ነው እንዳልክ? ምን ነክቶት ነው ኤርሚያስ? ምን ነክቷቸው ነው እዚህ የተሰበሰበ ምሕረት የበዛለት ትውልድ ሁሉ ማለት ኢየሱስ አዳኙ። አንተ ሰውዬ አይደክምም እንዴ ይላል። የማያደክመው ጌታ ውስጥ የሆነው እንጂ አንተዬ የማያደክመው የልዑል እግዚአብሔር መንፈስ ይላል። ሃሌሉያ ሃሌሉያ! የልዑል እግዚአብሔር መንፈስ ቅዱስ አልጋ በአልጋ ነው መንገዱ እያልን ዞርን እኮ አልኩ። ኢዮብ መጽሐፍ ምዕራፍ 1 ላይ ያለውን ሰይጣን ይመስል እኔማ ስዞር ነበር እኮ አልኩ። ሰይጣን ሆይ አለው ጌታ ከወዴት መጣ? ዓለምን ዞሬያታለሁ ምናምን ነገር ብሎ ያለው ማለት ኢዮብ መጽሐፍ ምዕራፍ 1 ላይ ያለው ሰይጣን ያው ዘዋሪ ነው። ውሃ በፈለቀበት ቦታ ሁሉ ጀሪካ ይዘን ስንሄድልህ አልኩ፣ ስንሽከረከር ቢጫ ጀሪካ ተሸክመን ሸንኮራ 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 ጸበል ሸንኮራ ዮሐንስ ሸንኮራ ዮሐንስ አሉን። ምንጃር አረርቲ ከተማ ድረስ ለመጀመሪያ ጊዜ ማህሌተ ጽጌ እዛ ቆም ያለሁኝ እዛ ከደብረ አስታውሰዋለሁ። የሚበላውም ትዝ ይለኛል አልኩ። የበላኑ ዝም ብሎ እንትን ሽሮ ፈሰስ መስሎ ነው እንዴ? የዘላለም ሕይወት ሰው ካልፈለገ የኦርቶዶክስ ቄስ ነው መሆን ያለበት። እንደምንም ተሯሩጠህ እዛ ትዝ አለኝ እኮ አንቺዬ፣ እዛ ዝም ብሎ እንደዚህ እንትን የሆነች ደካማ ሴት የሰራችው ምናምን ነገር እንዳይመስል እንደ ጉድ ነው የሚበላው አልኩ። አልጠጋው ያለ ቄስና እንትን ካልሆነ በስተቀር እኮ የትራፊክና የቄስ እኮ ቀጭን እኮ አታገኝም። አንዳንዱ በሬ ከነቀንዱ ቢውጥ የማይወፍር አለ። እንግዲህ እሱ ምን ልናደርገው እንችላለን? ወይ ጸሎተ እግዝእትነ ማርያም ይደገምለታል ወይ ይበላል አልኩ። ግን እንደ ጉድ ሸንኮራ ስንሄድ ፈለቀ ሸንኮራ ፈለቀ ብለውን ጀሪካዬን ይዤ ሄድኩኝ። ፈውስ የለም የለም፣ ፈውስ ራቀ። በመቁጠሪያ ተደብደባሉ። ነገሩ ጌታ መድኃኔዓለም አድኖኛል። እምልህ እኔ ያኔ እንትን ሽመልም ነገር ይዤ ስለሆነ ዞር የነበረው እንደ አባባ ግርማ አይነቱ አግኝቶ ቢሆን ኖሮ እውነቴን ነው የምልህ ቀንድቤ ነበር የምጥለው አልኩ። እንደ ደብረ ብርሃን በግ ነበር የምነዳው በያዝኩት በትር። በዛ መቁጠሪያ ሰውነቴን ቢመታኝ ኖሮ እኔ ዝም ብዬ እንትን ገሪባ ነገር እንዳልመስልህ እንዴ ቀንድቡን ነበር ብዬ የምጥለው አልኩ። ያኔ እንደዛ ነክቶ የሚሆን ኖሮ አሁን እንደሚቀጠቅጡት ጭነት እንደበዛበት አህያ ይጠልዛታል አልኩ። ሴቷን ቁጭ ብለህ ጎንበስ በይ ይላታል። ወለተ ስላሴ ጎንበስ በይ ይላታል። በመቁጠሪያ ጥሩ አድርጎ ነገሩ ባህሏም ቤት ውስጥ ሽቅብ ነበር የምትናገረው። አንዳንዴ እንደሱ አይነት አገልግሎትም ቢሰጡ ካህናቱ ጥሩ ነው። ባልየው እሰይ እሰይ ባለፈው አቃጥለሽ ነበር በጠበል ምክንያት አሳቦ እንዲቅጡልኝ። እዚህ ኢየሱስ ያድናል ብዬ ስልሽ አልሰማ ብለሽ ሸንቁሩ ሚካኤል ጤጃለሽ ሸንቁሮ ይልክሻል ማለት ነው። ግልጽ ነው። ምንም አልቀይረውም። እንዲሁ ነው የምናወጋው አልኩ brother ዬ። ወንጌል ያናድዳልም ያስደስታልም። ሽንቁሩ ሚካኤል ሄጄ እልሃለሁ። ሽንቁሩ ሚካኤል ምን ያልሄድኩበት አለ። እውነቴን ነው የምላችሁ። ትግራይና ኤርትራ ብቻ ነው ያልሄድኩት። እሱንም ስጨርስ ጅቡቲ ምናልባት በረከቱ እንዲደርሰኝ ብዬ የነ ሀጂ አሊ ነው አሊ ማነው ናቸው ማን አሊ ጊሌ ነው ማንም ትሉታቸው የጅቡቲው ፕሬዚዳንት፣ ወደዛም ሻገር ትችላለህ። ከዛም ደግሞ ወደ ሞቃዲሾ አካባቢ ጌታ የደረሰልኛ ሽንቁሩ ደንቆሮው የግቢው የውጭው የከርቸሌው ኩክ የለሽ ኩካላት ዘንዶ አስራ ዘንዶ ጠብቃ ምናምን ነገር ብሎ የሚል በጣም ብዙ። እኔ አሁን አንዳንድ
ስሞቹ ከየት ነው የሚመጡት? ኤርሚ ማለት አሁን ሽንቁሩ ሚካኤል ምን ማለት የተሸነቆረው ነው ምንድን ነው አሁን እሱ?
ተወን እስኪ ቢኒሻ፣ አንተ እኮ አንተ በሀገር ሰላም ጣሪያ ላይ ወጥተህ ነው አንተ ማመስገን ያለብህ። ይህንን እኮ ዓለም እኮ አላየውም ይመስለኛል።
እሺ ቀጥል። ወይ ጌታ ወይ እሺ ቀጥል።
የሚያድነው ኢየሱስ ነው ወንድሞቼ እናቶቼ። ሸንኮራ ጸበል ሄድኩኝ ዮሐንስ nothing። ከዛ ደግሞ እዚህ ፈለቀል ሽንቁሩ ሚካኤል ምናምን ነገር ብለዋሉ። ከዛ ደግሞ ከዚህ ከዝቋላ ተራራው ጀርባ አቡዬ ካሉበት ተራራው ፈለቀ ምናምን ነገር ብለው ደግሞ እዛም ደግሞ ግር ብለን አንሰማው ደግሞ ስንሄድ ከዛ ደግሞ አረ የለም እዚህ ምድረ ከብድ አካባቢ እንዲሁ ጻድቁ ያኔ በነበሩበት ሰዓት ላይ እግራቸው ስለረገጠ የወጣ ምናምን ነገር ብለው አሉን። ደግሞ የት ነው? ጉራጌ ምድር አሉ። እዛ ደግነቱ ሳልሄድ ለምንድን ነው የሄድኩት? በጌታ ከሆንኩ በኋላ ሶዶ ጉራጌ አማውቴ የሚባል ቦታ ላይ የህይወት ብርሃን ቤተክርስቲያን አገልጋይ የሆነች እህት የእሷ አባት አርፈው እዛ ሄድኩላ አልኩ። ጌታ እህታችን በጌታ ናት፣ አባቷ ግን አያምኑም ነበር። የእሷን አሽከረ ማነው አባቷን አስከሬን ይዘን አማውቴ ባለወልድ ቤተክርስቲያን ሄድኩ። ለመጀመሪያ ጊዜ ጉራጌ ምድር ሲሄድ እዛ ሄጄ አፌ ሊያርፍ ነው እንዴ? ይኸውልህ ኢየሱስ አይንካህ ብዬ አይልም ይንካህ። ቀሲስ ደረጀ የሚባል ልጅ ነበር። አብረን ሄደን ካህናቱ ጋር ገብተን እንፈታለን ብለው ሲሉ አንዱን ጠጋ ብለን አሁን እየተፈታ ነው ወይስ ምን እየተደረገ ነው ብለን አላቸው። አባቴ አሁን እየተፈታ ነው ይሄ ሰውዬ፣ እኚህ ሰው አሁን እየተፈቱ ነው ወይስ ምንድን ነው ምናምን ነገር ብለናል። ይኸውልህ ቁጭ የሰሜን ሸዋን ሰዎች ነው የሚመስሉት እነዚህ ብደባ ነው የሶዶ ጉራጌ ተወላጆች ማለት አማውቴ አይቼልሻለሁ። እሺ ቁጭ አልኩ። በትራቸውን ይዘው ኃይለኞች ናቸው። ጉራጌ ሲባል በትር የማይችል መስሎ አልኩ። እና ስንሰማ የሆነ መካነ ኢየሱስ ቤተክርስቲያን አካባቢ ከዚህ በፊት የሆነች ሴትዮ ጌታን አገኘሽ ብለው እርጉዟን ሴትዮ ነው የገደሏት አሉ። እና ልብህ አልፈራም ወይ ብለህ ብትለኝ እንዴ እኔ እንግዲህ የ44ቱ ድረስልኝ ብያለሁ። አንዱን ጌታ ወንዱን ግን ድረስልኝ ብየዋለሁ። የእውነት አስመልጠኝ ጌታ ኢየሱስ በሰላም ለሀገሬ ካገባኸኝ ጧፍ ዘቢብ ሻንጥላ አላልኩም እንጂ ግን ጌታ ጋር ብያለሁ። እውነቱን ስነግርህ ማለት ነው። እንዴ የቅጮኝ እንዴ ገና በልጅነት ግን እየተፈታ ነው ወይስ ምን እየተደረገ ነው ብለን ከቀሲስ ደረጀ ጋር ጠየቅናቸው። ፍታት ላይ እኮ ነው ብለን ፍታት ላይ ያየሁት ሰው ሬሳ ተቀብሮ ካበቃ በኋላ እዚህ ሶዶ ጉራጌ አማውቴ አካባቢ ቅቤ ቀባሉ። እንቀባችሁ ምናምን ነገር ትፈልጋላችሁ ብለው አንዳንዶቹ ቀለዱብን። ግን ሴቶቹ ናቸው ሲቀባቡ የነበሩ፣ ወንዶቹ ይቀባ ይቀባ አላየሁም። ቅቤ ይቀባሉ። ምን ሄጄ እኮ ስላየሁት ነው። ምን እንዴ! እና ጌታ ኢየሱስ ጸሎታችንን ሰማን። ክትፎዋን ቅርጥፍ አድርጌ የበላሁልህ የመድኃኔዓለም ባሪያ የሚጠጣ አምቧና ኮካን የቀረበልን ታዲያ ምን ጠላ ሊቀርብልህ ነው ወይ ብለህ ብትለኝ የለውም። ከዛ ተፋተናል። ከትናንቱ ዛሬ ሕይወት ያምሮበታል ብለን ሄደናል። ለሹመት ተጠርተን ቀሲስ ደረጀም በጌታ የነበረ ወንድም ነው እና ብቻ ጌታ ለቤታችን አበቃን አልኩ። ስለት አልተሳልኩ፣ ግን በጣም ኃይለኞች ናቸው። አንተ አዎ ይመራረቃሉ፣ ቅቤ ይቀባሉ። ነገሩ በትር ቢነሳ ትክት ቢነሳም ብቀባ ጥሩ ነበር። ቅቤው ሲያድንሃል ወይ ብለህ ብትለኝ ቅቤው አያድነኝም፣ ግን በቃ በጣም በጣም የሚገርም የሚገርም ትውልድ ነው እዛ ያየሁት ማለት ነው። እና በኋላ ካህናቱ ተነጋገሩ ይመስለኛል በጉራጌኛ ቋንቋ፣ ጸጉረ ልውጥ ሰዎች ገብተዋል ብለው ማለት ነው። ባለወልድ ቤተክርስቲያን አማውቴ የሚባለው ማለት ነው። ኢየሱስ ሲነካህ ቄስ ስታይ ዝም አትልም። በጣም ያረጀ ሰው ስታይም ዝም አትልም። አባባ እንዴት ነው? ሰላም ነው ወይ? ጌታ መድኃኔዓለም ስሙ ይባረክ ምናምን ነገር ብለህ ግን እኮ ጌታ ኢየሱስ ክርስቶስ ቸሩ መድኃኔዓለም ብለህ ትጀምራለህ ማለት ነው። ዝም አያሰኝም። ዝም አያሰኝም። የልዑል እግዚአብሔር መንፈስ ሕይወትን ሲነካ ስለ ኢየሱስ ክርስቶስ ዝም ዝም ሁለተኛ እንዳታወሩ ዝም በሉ ጨጭ በሉ በለ የፈለግ እርግማን እረግምሻለሁ እኔ ልጄ በቃ ሁለተኛ። ስለዚህ ይህን ጌታ እዚህ ቤት ውስጥ ብትጠሪው ጡቴን አውጥቼ እረግምሻለሁ ምንም ነገር ብለው ቢሉ ዝም አይባልም። ዝም የማያሰኝ መንፈስ ማለት ነው። ስለ ኢየሱስ ክርስቶስ የሚያስወራ አዳኝነቱ ጌትነቱን ለመመስከር አቅም ጉልበት ሲሆን ጉሮሮ እኮ በመናገር ብዛት እኮ ጉሮሮ ይሰነጠቃል። Can imagine ወንድሞች እናቶች 10 ዓመት ሙሉ የ social media እንኳን ማለት ነው። ስንት ዓመት ነው የጮኻችሁት እዚህ ያላችሁ ወንድሞች እናቶች፣ በስፍራዎች ሁሉ በየሄዳችሁበት ቦታ ሁሉ ጌታን ከተቀበልንበት ጊዜ ስለ ኢየሱስ ክርስቶስ ተናግረን እንዳንደክም የሚያደርግ የልዑል እግዚአብሔር መንፈስ ማለት ነው። ጌታ መንፈስ ቅዱስ ስሙ ይባረክ። በየትኛው ቦታ ያድናል። በቃ ይሄው ነው ሙያችሁ። አዎ ምን ሙያ ሙያም ብለህ ካልክ ይሄም በሙያ አይደለም፣ ጌታ ስጦታ ነው። ኢየሱስ ጌታ ነው። ይኸውልህ ከዚህ በኋላ ብዙ ወራቶች፣ ብዙ ቀናቶች፣ ብዙ ዓመታት፣ ብዙ ዘመናትን ቢጨምርልን ጌታ ይሄ ነው ብዬ የምልህ እዚህም ያሉ ወንድሞች ቢጨምርልን ይሄ ነው ብለን የምንለው አይሰለችም። ደስ አይልም? የዛሬ ወር ኢየሱስ ጌታ ነው እያልን እዚህ ሁላችን ሰብከነዋል አይደል? በድን ባለበት በዛ አሞሮች ይሰበሰባሉ ይላል ቃሉ። ቀጥታ ለሌላ ነገር እንደሚናገር ባውቅም ኢየሱስ በተባለበት በዛ ጴንጤ ይሰበሰብልሃል። ወዳጆቹ በሌላም ቤተ እምነት ውስጥ ያሉ እዚህ ውስጥም አሉ። አይሁዳውያን አሉ፣ ኦርቶዶክሳውያን አሉ። እሱ እኮ ጌታዬ ነው ይላሉ። መወሰን አቅቷቸው ነው። እህትዬ እንዳትፈሪ፣ ወንድሜ እንዳትፈራ እና በውስጥ ደውልልኝ። በውስጥ 7 ቁጥር ጻፈልኝ። እዚህ አገልጋይ ወንድሞች አሉ፣ ከላይ እስከታች ያሉት ማለት ነው። 7 ቁጥር ጻፍላቸው ለሁሉም እዚህ guest ላይ ላሉት በሙሉ ጻፊላቸው። ዳንዬ አለ፣ ዳጊ አለ፣ እህቴ ሜርሲ አለች፣ ወንድሜ እንዳልክ አለ፣ እህቴ መሲ አለች፣ እህቴ ሊያ ያለች፣ ወንድሜ ወንድምነት ቢኒ አለ፣ ቤካ አለ። 7 ቁጥር ጻፉልን በውስጥ መስመር። ጌታን ለመቀበል የምትወስኑ ወንድሞች እናቶች እንጸልይላችኋለን። አዳኙ የአብ ልጅ የዳዊት ልጅ ኢየሱስ ለዘለዓለም እኮ ነው የሚያድንሽ እህቴ። ይህንን ጌታ ዛሬ በዚች አጭር ዘመን በዚህ ምድር ላይ ማለት ነው ጌታ 150 ዓመት እንኳን እንድንኖር እንኳን እድሜ ቢሰጠን አጭር ናት። ጠዋት ታይታ እንደምትጠፋ ጤዛ ማለት ነው። ለጥቂት ጊዜ ታይታ እንደምትጠፋ ጤዛ ናት። ዘውራይል ከፈለክ በውስጥ ነው ጻፍ ያልኩህ፣ እዚህ አይደለም። እዚህ mute አድርጌያለሁ። ግን ከፈለክ ይህንን እውነት የምትፈልግ ከሆነ ዘውራይል እና በውስጥ ጻፍልን። እዚህ guest ላይ ካሉት ወንድሞች ወይ ለእኔ አንዳችን ጻፍልን። የሮን በውስጥ ጻፊልኝ፣ ለእኔ በውስጥ ጻፊልኝ። Follow አድርገሽኛ ነይ በውስጥ ጻፊልኝ። በውስጥ message ላይ 7 ቁጥር ጻፊልኝ። የእግዚአብሔር ልጅ ኢየሱስ ክርስቶስ ያድናል አልኳችሁ። ወስኑ። እንዳትሾልክ አልኩ። በሞት ተጠርተህ እንዳትሾልክ አልኩ። የዛሬዋ ሌሊት የማይነጋላችሁ ብዙ ሰዎች ልትኖሩ ትችላላችሁ እዚህ ውስጥ። ሕይወታችንን፣ ትንፋሻችንን፣ መንገዳችንን በእጁ የያዘ የሰራዊት ጌታ የእግዚአብሔር ልጅ ኢየሱስ ክርስቶስን ሳታገኘው ከዚህ ዓለም በሞት ተጠርተህ በተኛህበት አሸልበህ እስከ ወዲያኛው እንዳትሄድ ነው። ክፈቱላቸው፣ ተዋቸው፣ ክፈቱላቸው፣ እንዳትሄዱ። ጌታን ሳታገኘው እንዳትሞት። እርሱን አገኘው ማለት የዘላለምን ሕይወት አገኘህ ማለት ነው። ነገርናችሁ። የእግዚአብሔር ልጅ የዳዊት ልጅ ከቅድስት ድንግል ማርያም ቤተልሔም ይሁዳ የዛሬ 2000 ዓመት በበረት በከብቶች በረት የተወለደ፣ ክብር በሌለው ቦታ በግርግም የተወለደ ክብር በሌለው ቦታ በወንበዴዎች መካከል እንደ ወንበዴዎች ተቆጥሮ የተሰቀለው ጌታ፣ እሱ ክብር በሌለው ቦታ ተወልዶ ክብር በሌለው ቦታ የተሰቀለው እኔና አንተን ወደ ክብር ሊያመጣ ነው። ወደ ክብር ሊያመጣ ነው። ክብር በሌለው ቦታ በበረት የተወለደው የዓለም መድኃኒት ጌታችን ኢየሱስ ክርስቶስ ከቅድስት ድንግል ማርያም የተወለደው የጴንጤዎች አምላክና መድኃኒት ነው። እርሱ የእኛ ንጉሥና አባት እረኛችን ነው። ትንፋሻችንና መንገዳችንን በእጁ የያዘ እሱ የሰራዊት ጌታ እግዚአብሔር ከአብና ከመንፈስ ቅዱስ ጋር በኩል የመለኮት ስልጣን ባለመቀዳደም ባለመበላለጥ ሲመሰገን ከጥንት የነበረ ዛሬም ያለ ለዘላለምም ሁሉን አሳልፎ መኖር የሚችል ገባሬ ሰማያት ወምድር ነው። ማን? ኢየሱስ ጌታ ነው። ይሄ ነው የጴንጤዎች አምላክ። ይሄ ነው የጴንጤዎች አምላክ። አንተ ማንም ልጋጉን የሚጠርግበት እንዳይመስልህ። ይሄ ነው የኔ የጴንጤው የኤርሚያስ አምላክ። ይሄ ነው የጴንጤው የዳኒ የዳጊና የነሜርሲ እንዳልክ አምላክ። ይሄ ነው የጴንጤው የመሲና የሊያ የቢኒና የቤካ እና በጌታ በኢየሱስ ክርስቶስ ሞትና ትንሣኤ ብሎም በስሙ በማመን መዳንን አግኝተው ከዘላለም ጥፋት ወደ ዘላለም ሕይወት የተጠሩ የእግዚአብሔር ልጆች አምላክና አባት ኢየሱስ። ጆሮ እስኪደነቁር ድረስ ይህን ጽድቅ ቃል ጮኻለሁ አልኩ በመንፈስ ቅዱስ። ይሄ አዳኝ ነው። ይሄ አዳኝ ነው። የመዳን ቀንድ ከዳዊት ቤት የወጣ ከጥንት ጀምሮ በነበሩት በቅዱሳት ነቢያት አፍ እንደተናገረ ከብላቴናው ከዳዊት ቤት የመዳንን ቀንድ አስነስቷል ይላል። ኢየሱስ ጌታ እኮ ነው። አንተዬ ኢየሱስ እኮ ጌታ ነው። ማዳኑም ከወደረኞቻችንና ከሚጠሉን ሁሉ እጅ ነው። በእርሱም ከጠላቶቻችን እጅ ድነን፣ ሃሌሉያ፣ በዘመናችን ሁሉ ያለ ፍርሃት በጽድቅና በቅድስና እናገለግለው ዘንድ ሰጠን ይላል። ማንን የሰጠን? ልጁን። ማነው ሰጪው? ቅዱስ እግዚአብሔር አብ የባህሪ አባቱ ለዘላለም ለዘላለም እኔነቴ ይደፋለት። ቅዱስ እግዚአብሔር አብ የጌታችን ኢየሱስ ክርስቶስ አምላክና አባት የሆነው ማለት ነው። ሰጠን ይላል። ከብላቴናው ከዳዊት ቤት የመዳንን ቀንድ አስነስቷል። ሌላ የመዳን ቀንድ የለም። ንጉስ ማለት ነው ቀንድ ማለት። አንተ ቀንድ ብሎ የሚለው ከብቶች ቀንድ ላይ ያለው ቀንድ እንዳይመስልህ፣ ንጉስ ማለት ነው ቀንድ ማለት። የቀንዱ ምሳሌ ንጉስ ማለት ከዳዊት ቤት የመዳንን ቀንድ አስነስቷል ማለት የሚያድንን ንጉስ አስነስቷል ማለት ነው። ኦ ጌታዬ ታድናለህ እኮ፣ ታድናለህ እኮ። የመዳንን ቀንድ አስነስቷል ይላል። በቃ በክንፎቹ ጥላ ወደ እርሱ የሚያመጡ ከእሱ ጋር የተከማቹ ለዘላለም አይጠፉም። ነፍሴ አዳኟን አውቃለች። ነፍሴ የፈጠራትን አውቃለች። ነፍሴ የሞተላትን አውቃለች። ነፍሴ የተቤዣትን አውቃለች። ነፍሴ ጌታን ታከብረዋለች። እንደ ጌታዬ እናት እንደ ቅድስት ድንግል ማርያም ነፍሴ ጌታን ምን ትለዋለች? ታከብረዋለች። መንፈሴስ በአምላኬና በመድኃኒቴ ሐሴት ታደርጋለች አለች። የባሪያይቱን ውርደት ተመልክቷልና አላለችም? ምን አይነት የተባረከች እናት ናት አንተዬ! የባሪያይቱን ውርደት ተመልክቷልና ከዛሬ ጀምሮ ትውልድ ሁሉ ብፅዕት ይሉኛል ካለች በኋላ እርሱ ብርቱ የሆነው እርሱ ትላለች። ደግሞ እስኪ አጠር አድርጊው ማርያም ብለህ ትላት። ለምንድን ነው አጠር የምታደርገው? ብርቱ የሆነው እርሱ በእኔ ታላቅ ስራን አድርጓል። ምን ትይዋለሽ? ስሙም ቅዱስ ነው ኢየሱስ። እንዲህ ነው አየህ፣ magnify እያደረጉት ያለፉት። ማርያም እንደዚህ ነው እያለች ያለፈው። ይመጣና የማንንም የጫጫ አሮጊት ሽማግሌ እሳቸው ቅዱስ ቅዱስነታቸው ብፁዕነታቸው ወግድ ወረዛ ዞር በል ወረዛ ወረዛ አንተ ወረዛ ወረዛ። ጴንጤውስ በክርስቶስ እናታችን በክርስቶስ እህታችን የሆነችው ማርያም ተከተለ ብርቱ የሆነው እርሱ ታላቅ ስራን አድርጓልና ስሙም ቅዱስ ነው፣ ምሕረቱም ለሚፈሩት ሃሌ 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 ሃሌሉያ፣ ምሕረቱም ለሚፈሩት ከትውልድ ትውልድ ይኖራል። የኔ አባት።
ኢየሱስ ክርስቶስ ለዘላለም ስምህ ይባረክ። አረቄ ጠጥተን አይደለም፣ በሚያሰክር አልኮል መጠጥ አይደለም። ጽድቅን የምታስጮኸን የተባረከው መንፈስን ስለሰጠህን ጌታዬ ስምህ ለዘላለም ይባረክ። ለዘላለም ስምህ ይባረክ። የሚድኑትን ዛሬም እያዳንክ ስላለ ማዳንህ ዛሬም ማንም ስለማይከለክልህ የወደድከውን ልታገድል የወደድከውን በሕይወት ልታኖር ፍቃድ በእጅህ ላይ ነው ያለው። ይህንን ለምን እንዲህ ታደርጋለህ፣ ለምን እንደዛ ታደርጋለህ ብሎ ከእኔ ጀምሮ ማንም አይልህም። ምሕረት ለወደደ ወይ ለሮጠ አይደለም፣ ከሚምር ከእግዚአብሔር ዘንድ ነው ተብሎ እንደተጻፈ ከምትምረው ከአንተ ከእግዚአብሔር ዘንድ ምሕረት ስለተደረገልን አፈር ነህና ወደ አፈር ትመለሳለህ ከተባለ ትውልድ መካከል በልጅ በክርስቶስ ኢየሱስ ሞት የዘላለምን የኃጢአት ይቅርታን አግኝተን ከዘላለም ጥፋት እንድንድን ልጅ ልከህ ይህንን አድርገሃልና ክብር፣ ምስጋና፣ አምልኮ፣ ስግደት፣ ውዳሴ ከምድር እስከ አርያም ከኔ አንደበት ጀምሮ በልጆች አንደበት በፍጥረት አንደበት የምትመሰገን የአብርሃም የይስሐቅ የያዕቆብ አምላክ የዘላለም አምላክ የምድር ዳርቻዎች ሁሉ ፈጣሪ ሆንክ፣ በዘላለም ተራሮች ላይ ሆነ በድንቅ የምታበራ የአባቶቻችን አምላክ ሰው ሆነህ መጥተህ በበረት ተወልደህ በመስቀል ላይ ሞተህ የኃጢአት ዕዳችንን ከፍለህ ነፃ አውጥተኸናልና አድርገህልናልና ለዘለዓለም እናመሰግንሃለን፣ እናመሰግንሃለን። ቅዱስ ስምህ ለዘላለም ይባረክ። እናመሰግንሃለን አድርገህልናልና። ባሪያህ ብላቴናው ዳዊት እንደተናገረ በትንቢት መነጽር አይቶህ ሞትህን ብቻ ሳይሆን ትንሣኤንም ሁሉ ጭምር መከራህንንም መካፈልህንም ጭምር አይቶ ስለ ክርስቶስ ትንሣኤ አስቀድሞ አይቶ ነፍሱ በሲኦል እንዳልቀረች ስጋውን መበስበስን እንዳላየ ተናገረ ብሎ ቅዱስ ጴጥሮስ እንደተናገረው ትንሣኤን ሁሉ አይቶ ትንቢት የተናገረው ዳዊት እንዲህ ብሎ እንዳለ አድርገህልኛልና ለዘለዓለም አመሰግንሃለሁ ብሎ እንዳለ የተደረገልን እኛም እናመሰግንሃለን። ለዘላለም አድርገህልናል። በቃ የመጨረሻውን ክፍያ በመስቀል ላይ ማንም እናቴ ልትከፍለው የማትችለውን ወንድሜ ሊከፍልልኝ፣ አባቴ ሊከፍልልኝ፣ አያቶቼ ቅድመ አያቶቼ ሊከፍሉልኝ የማይችሉትን የወለድኳቸው ልጆቼ ያገባኋት የሰጠኸኝ ሚስቴ ልትከፍልልኝ የማትችለውን ለወንድሞቼና ለእህቶቼ ሊከፍሉላቸው የማይችሉትን ማንም ሊከፍልልን የማይችለውን መላእክት ራሱ ከመላእክት ዙፋንን ከበው ከሚያመልኩ እልፍ አላፋት መላእክት መካከል ሊከፍሉልን የማይችለው ቅዱስ ሚካኤል፣ ቅዱስ ገብርኤል ይህን ሊከፍልልን አይችልም። ምክንያቱም ሰው አልሆኑምና እኛ ሰዎች ነን። እኛን ለማዳን እኛን መሆን ነበረባቸው። ራሳቸውን ለውጠው እኛን መሆን አይችሉም። አንተ ግን የሰራህን የፈጠርከን ጌታ እኛን ሆንክ። እኛን ለማዳን እኛን ሆንክ። ማንም ሊከፍልልን የማይችለውን የኃጢአትን ዕዳ ነፍስን በመስጠት ከፍለህልን ነፍሳችንን ከታችኛይቱ ከሲኦል ስለተቤዣት የዳዊት ልጅ እናመሰግንሃለን። ለዘለዓለም ቅዱስ ስምህ የተመሰገነ ይሁን። የእግዚአብሔር ልጅ ኢየሱስ ክብር ለታላቁ ለስም ይሁን። እናመሰግንሃለን ጌታዬ፣ እናመሰግንሃለን። አንተ ባትደርስልን ኖሮ የት ነበርን? አንተ ባትደርስልን ኖሮ በሞት ተዘግተን በድቅድቅ ጨለማ ለዘላለም ተጥለን ተስፋ በሌለበት ተስፋ ባጣንበት ይልቁንም አሕዛብ የተባለን ከእስራኤል መንግስት ርቀን በዚህ ዓለም ተስፋ አጥተን ከአንተ ተለይተን የኔ አባት ከአንተ ተለይተን አሕዛብ የተባልን ከእስራኤል ቤት ውጭ የሆንን ለእስራኤል ከተሰጠው መንግስት ለተሰጠው የተስፋ ቃል ርቀን እንግዶችና መጻተኞች ሆነን በሩቅ ሆነን የነበርነውን መተህ ቀርበህ ሰላምና የምስራችን ለአሕዛብም የሰበክ ለእስራኤልም ቤት የሰበክ አንተ ነህ። የሰላሙ ዳኛ የሰላሙ ንጉሥ የዳዊት ልጅ ኢየሱስ አለቅነት በጫንቃ ላይ የሆነ ቅዱሳን ነቢያት አባቶች ከብዙ ሺህ ዓመት በፊት ጀምረው ትንቢት ሲናገሩልህ የነበሩ ቀንህን ሊያዩ መወለድህን ሊያዩ በሩቅ አይተው ተሳልመው አንዳንዶቹ አንቀላፉ። ለደቀ መዛሙርቱ እንዳልካቸው እናንተ አሁን እኔን የምታዩኝ ብፁዓን ናችሁ ብለህ እንዳልካቸው እኛም በዘመናችን አየንህ ጌታ ኢየሱስ ክርስቶስ። ስለዚህ ውለታህ የምንከፍልህ ነገር የለም። በሩቅ ላለን ዝና ተወራልን፣ ዝና ተሰበከልን፣ ዝና ተነገረን። የዓይን ምስክሮች የሆኑ አንተ የመረጥካቸው ቅዱሳት ሐዋርያት ከአንተ የሰሙትን ጻፉ፣ ለእኛም አስተላለፉ። የመዳንን ወንጌል ከፀሐይ መውጫው እስከ መጥለቂያው ድረስ በእጃቸው አስይዘህ ላክ። ይሄ ምስራች ወደ እኛም እንዲደርስ ነፍሰ ገዳዩን የሆነ ሰው ጳውሎስን ጠርተህ ስሜን በአሕዛብና በነገስታት ፊት የሚሸከም የክብር ዕቃዬ ነው፣ እኔ አመለክተዋለሁ ብለህ እንዳልክ አመለከትከው። ከኢየሩሳሌም እስከ ኤልዋሪቆ ሁለቴና ሶስት የሐዋርያዊ ጉዞ ያደረገው ይህንኑ የምስራች ለእስራኤል ቤት ብቻ ሳይሆን ለአሕዛብ ሁሉ ጭምር ለመናገር ነበር። በሱ ስብከት ውስጥ ጌታ ስንፈትሽ ቃልን ስናነበው አንድም ቦታ መቄዶንያም ሄዶ፣ ሮምም ሄዶ፣ ግሪክም ሄዶ፣ ቱርክም ላይ ሄዶ፣ በቆጵሮስ ደሴት፣ በማልታም ደሴት ላይ፣ በተለያዩ የኤዥያም ይሁኑ የአውሮፓ ደቡባዊ ክፍሎች ላይ ተመላልሶ የሰበከው አንድንም ፍጡር ያድናል ብሎ አልሰበከም። በምድራችን ላይ ግን ዛሬ ፍጡራን ያድናሉ እየተባለ ይሰበካል። ሐዋርያቱ ያልሰበኩትን መርከባቸው እየተሰበረ በባህር ውስጥ 3 ቀን እያደረ በወንበዴዎች በኩል ፍርሃት፣ በወገኔ በኩል ፍርሃት ነበረብኝ እያለ የሰበከውን በደም የመጣ ወንጌል ምድራችን ላይ ይቀለድበታል። እምለምንህ ጌታዬ ኢየሱስ ጸጋህን ብቻ ስጠን። የአንተ አብሮነት ብቻ ከኛ ጋር ይሁን። ከሙሴ ጋር እንደነበርኩ ከኔ ጋር ከአንተ ጋር እሆናለሁ ብለህ ያልክ ጌታ ለባሪያ ለነዌ ልጅ ለኢያሱ ከእኛ ጋር እንደምትሆን እንዲሁ ቃል ገብተህልናል። አልጥልህም ከቶም አልተውህም ብለህ እንዳልክ፣ እነሆ እስከ ዓለም ፍጻሜ ድረስ ሁልጊዜ ከእናንተ ጋር እሆናለሁ ብለህ እንዳልክ፣ በገባንበት፣ በሄድንበት፣ በወጣንበት፣ በተኛንበት፣ ባደርንበት በዚያ አንተ ከእኛ ጋራ፣ እኛ ከአንተ ጋራ፣ አንተም ከእኛ ጋራ ለዘላለም ልትኖር ኪዳንን ገብተህልናል። መንፈስህ በውስጣችን አለ። ሌሎች እንደሚክዱት አልክድህም። ሌሎች እንደሚክዱት ወንድሞቼና እህቶቼ አይክዱህም። ቀምሰንሃል፣ አውቀንሃል። አባትነትህን፣ ጠረንህን፣ ፍቅርህን፣ ቸርነትህን፣ በጎነትህን፣ መዓዛህን እናውቀዋለን። መዓዛህን እናውቀዋለን። ፍቅርህ ተመችቶናል። ጉያህ ተመችቶናል። ጌታ ኢየሱስ አንተ ስር ተጠግተን ብርድ ብርድ አላለንም። አንተ ስር ተጠግተን የደህንነት ስጋት የለብንም። የዘላለም ዋስትና ነው። አንተ ስር ስላለን፣ በአንተ ውስጥ ስላለን ሰይጣን ቆልሙሞ ይገለናል፣ ጠንቋዮች ደግሞ ይፈጁናል ብለን አንፈራም፣ አንሰጋም። የፈለጉትን ይርጩ፣ የፈለጉትን ይበትኑ፣ በስማችን የፈለጉትን ይተብትቡ። ኢየሱስ ስምህን ስንጠራ የክፋት የመናፍስት የጨለማው ኃይላት ጉልበት ከዙሪያችን ይበተናሉ። የበሽታ ኃይል እንደ ሰም ይቀልጣል። የእግዚአብሔር ልጅ ኢየሱስ አዳኝ ነው፣ አዳኝ ነህ። አዳኝ ስምህን እንጠራዋለን። አዳኝ ስምህን እንጠራዋለን። የተቀባው ስምህን እንጠራዋለን። ከስሞች ሁሉ በላይ የሆነው ስምህን እንጠራዋለን። በከፍታዎች ላይ በዝቅታዎች ላይ እንጠራዋለን። በታላላቆች በታናናሾች ፊት አምነን እንጠራዋለን። የጌታን ስም የሚጠራ ይድናል ተብሎ እንደተጻፈ ስታድነን እናያለን። ስታድን እናያለን። ስታድነን አይተናል። አሁንም ስታድን እናያለን። ጌታ ኢየሱስ በዘመናችን ሁሉ ስታድን አይተናል። ከሐዋርያቱ ዘመን ጀምሮ፣ ከጥንት ጀምሮ፣ ዓለም ከተፈጠረ ጊዜ ጀምሮ፣ በዘመነ አበው፣ በሕገ ልቦና፣ በሕገ ኦሪት፣ በአዲሱ ኪዳን ስታድን አይተናል። የእግዚአብሔር ልጅ ኢየሱስ ይከተላቸው ከነበረው አለት ጠጥተዋል። ያም አለት ክርስቶስ ነበር ተብሎ እንደተጻፈ የእስራኤልን ሕዝብ ከግብፅ ምድር መርተህ ያወጣኸው ለካ የአብ ልጅ ኢየሱስ አንተ ነበርክ። አንተ ነበርክ። ሌላ አማልክት አልነበረም የመራቸው። ባሪያህ ሙሴ እንዳለ ከእርሱ ጋር ሌላ አምላክ አልነበረም፣ በምድር ከፍታ ላይ አወጣው ብሎ እንደተጻፈ ለካ የመራኸው ሕዝብህን አንተ ነበርክ። የአብ ልጅ ኢየሱስ ትከተላቸው የነበርከው አለት አንተ ነበርክ። ከአለቱ ጠጥተዋልና ያም አለት ክርስቶስ ነው ብሎ በገለጥክለት እውቀት፣ በገለጥክለት መገለጥ ታላቁ ሐዋርያ ነግሮናል። ለካ እስራኤልን ከግብፅ ምድር ያወጣህ አንተ ነበርክ። ባህርን፣ ጠሊቁን ባህር በፊታቸው ደረቅ ያደረከው አንተ ነበርክ። በምድረ በዳ ላይ መናን ያዘነብክላቸው አንተ ነበርክ። ለካ የእግዚአብሔር ልጅ ኢየሱስ፣ ኢየሱስ አንተ ነበርክ። ለካ አንተ ነበርክ። አናቅህም ነበር። ጳውሎስ እንደዚህ ብሎ ባይነግረን፣ ለጳውሎስ ይህን እውቀት ባትገልጥለት፣ ይከተላቸው ከነበረው አለት ጠጥተዋል። ያም አለት ክርስቶስ ነበር። ሕዝብን በድንቅ የመራህ፣ በሲና ተራራ ላይ በሚነድድ እሳት በመብረቅና በነጎድጓድ ድምፅ ባሪያህን ሙሴን የጠራህ ለካ አይቶ ነበር፣ አይቶ ነበር ታላቁ ነቢይ ብድራቱን ትኩር ብሎ ስለ ክርስቶስ መከራን መቀበልን መረጠ ተብሎ ተጽፏል። ለካ አባቶቻችን በጭላንጭል አይተው ነበር፣ አይተው ነበር። ለእኛ ግን በራህልን። ለዘላለም ስም ይባረክ ውዴ ኢየሱስ፣ ለዘላለም ስም ይባረክ፣ ለዘላለም ስም ይባረክ የኔ ጌታ፣ ለዘላለም ስም ይባረክ አባዬ፣ ለዘላለም ስም ይባረክ፣ ለዘላለም ስም ይባረክ፣ ለዘላለም ስም ይባረክ አባ፣ ለዘላለም ስም ይባረክ። ክብር ለታላቁ ለስም ይሁን። ክብር ለታላቁ ለስም ይሁን። ያዳንከን በቅዱስ አጠራር የጠራን ክብር ላንተ ይሁን። ክብር ላንተ ይሁን። ክብር ላንተ ይሁን። ክብር ላንተ ይሁን። የኔ ጌታ ክብር ላንተ ይሁን። ማዳንህን ስላየን፣ ቸርነትህን ስላየን፣ ጥበቃህን ስላየን፣ አባትነትህን ስለተረዳን የዳንበትን ጸጋ ልንክደው አንችልም። የተወደድንበትን ዘላለማዊ ፍቅርህን ልንክደው አንችልም። የተማርንበትን የምሕረትን ባለጠግነት ልንክደው አንችልም። ሁላችን እዚህ ባለዕዳዎች ነን፣ የፍቅርህ ባለዕዳዎች ነን። እዚህ ቸርነትን ያልቀመሰ፣ በጎነት ያልተደረገለት፣ ክንድህ ያልረዳው፣ የፊት ብርሃን ያልበራለት ማንም የለም። ማዳንህን ስለገለጥክልን፣ ማዳንህን እንድናውቅ ስለረዳን ገናናው ስምህ ከፍ ይበል የኔ አባት። ለዘላለም ስም ይባረክ። ለዘላለም ስም ይባረክ። ለዘላለም ስም ይባረክ። ለዘላለም ስም ይባረክ። የኔ ጌታ ኢየሱስ ክርስቶስ ለዘላለም ስም ይባረክ። ከእንትናና ከእንትና ከሚባሉ ፍጡራን እኩል ስምህን እየጠራን አርክሰኑ ነበር በምድራችን። አሁን ግን ከአባትህ ከአብ ጋራና ከመንፈስ ቅዱስ ጋር ብቻ አንተና አንተን ብቻ ስምህን እናገነዋለን፣ ስምህን እንወድሰዋለን፣ ስምህን እንቀድሰዋለን፣ ስምህን ከፍ ከፍ እናደርጋለን። ከተቀደሰው ስምህ በታች የእኛ ስም ይረገጥ፣ የእያንዳንዳችን ስም ይረገጥ። ከቅዱሱ ስምህ ከስሞች ሁሉ በላይ በሆነው በልጅ በክርስቶስ ኢየሱስ ስም፣ በልጅ በክርስቶስ ኢየሱስ እግር ስር የእኔ ስም ይረገጥ፣ የወንድሞቼ የእህቶቼ ስም ይረገጥ። የአንተ ስም እኛ ላይ ገኖ ይታይ። ገናናው ኢየሱስ፣ ገናናው ኢየሱስ፣ አዳኙ ኢየሱስ፣ የአብ ልጅ ኢየሱስ፣ የዳዊት ልጅ ኢየሱስ፣ የምታበራው የንጋት ኮከብ የሆንከው ኢየሱስ፣ የጽድቅ ፀሐያችን የሆንከው ኢየሱስ፣ የታረድክልን በግ ኢየሱስ፣ ሊቀ ካህናችን ኢየሱስ፣ እኛን ለማዳን የእኛን ተፈጥሯዊ ባህሪ ገንዘብህ በማድረግ ወንድም የሆንከን ታላቅ ወንድማችን የሆንከን ኢየሱስ፣ አምላካችንና መድኃኒታችን ፈጣሪያችን የሆንከን ኢየሱስ፣ ቅዱስ ስምህ ከአብና ከመንፈስ ቅዱስ ጋር ለዘላለም የተመሰገነ ይሁን። ኢየሱስ ክርስቶስ ጌታ ነው። ኢየሱስ ክርስቶስ አዳኝ ነው። ለዘላለም ስም ይባረክ። በኢየሱስ ክርስቶስ ሕያው ስም አሜን። አንድ ነገር አስረግጬ የምነግራችሁ እዚህ ውስጥ ያላችሁ ወንድሞች እናቶች እባካችሁ እንላችኋለን። እኔም እዚህም ያሉ ወንድሞች እናቶች ይሄን ጌታ ሳታገኙት የዘመናችሁ ቁጥር እንዳያልቅ፣ እስትንፋሳችሁ ከእናንተ ላይ እንዳይተሰበሰብ፣ በሞት እንዳትጠሩ። በቃ ይሄን ብቻ አስበው፣ ይሄን ብቻ አስቢ። የዘመን ቁጥር እንዳያልቅብህ። ኢየሱስ ተብሎ በሚጠራበት ቦታ ሁሉ እጅህ እስኪዝል ድረስ ስድብ እየጻፍክ፣ እርግማን እየጻፍክ፣ ኢየሱስ ብሎ ያለውን ትውልድ ሁሉ እየተራገምክ እየተሳደብክ፣ በፈጠረልህ ጣቶችህ ቅዱስ ስሙን የጠሩትንና ያድናል ብለው የእሱን በጎነት፣ የእሱን አዳኝነት፣ የእሱን አምላክነት፣ የእሱን ፍቅር፣ የእሱን ቸርነት፣ የእሱን ምሕረት የነገሩን ሰዎች ከቤት ቤት፣ ከቲክቶክ ቲክቶክ፣ እዚህ ስዘጋ ዳኒ ጋር ሲዘጋ እንዳልክ ጋር፣ ሌላ ጋር ሲዘጋ ዳጊ ጋር፣ እንደዚሁ እያልክ እየተንከራተትክ እጅ እግርህ እስኪዝል ድረስ ስድብ በመጻፍ የምታስቆመው ወንጌል የለም። አንድ ነገር ግን የምንነግርህ ኢየሱስ ክርስቶስ ስሙ በተጠራበት ሁሉ እንድትራገም የሚያደርግህ አንተ የማታቀው ነፍስ ግን በመራራ እስራት የተያዘችበት የክፉ የመናፍስት ኃይላት እንደሆኑ ልነግርህ እወዳለሁ ወንድሜ፣ ልነግርሽ እወዳለሁ እህቴ። ሰው ክርስቲያን ተብሎ ክርስቲያን ብሎ ራሱን ጠርቶ ኢየሱስ ጌታ ነው ተብሎ በተባለበት ቦታ ሁሉ እየሄደ የሚሳደብ ምን አይነት ክርስቲያን ነው? ምን አይነት ክርስቲያን ወንድሞች? እስላሞቹን አይታችኋል እንደሆነ ህንድ ሀገር ያለ እስላም አምላኩን ጠርቶ ያው እነሱ የሚፎክሩት አለ አይደል? ማለት እንደ አዋጅ የሚያውጁት እሱም ብሎ ቢል አረብ ሀገር ያለው አይንቀውም፣ አይሳደብም። ኢራን ውስጥ ያለው አይናቀውም፣ አይሰደብም። አውሮፓ ውስጥ ያለው አይንቀውም፣ አይሰድበውም። አንድ እስላም የሆነ ቦታ ላይ ቆሞ አምላኩን ጠርቶ የሚያውጁት አዋጅ አለ አይደል? እሱን ሲያውጅ ማንም አይናገረው። ኢየሱስ ክርስቶስ ብሎ ግን ሲል በመጀመሪያ ክርስቲያን ነኝ ብሎ ያለው ይነሳላል። ክርስቲያን ነኝ ብሎ ያለው ማለት ኢየሱስ ክርስቶስ ከቅድስት ድንግል ማርያም የተወለደው ብለህ ስትላቸው የትኛውን ብሎ ይላል። የትኛውን ብሎ ይላል። ሰይጣን ይሄን ያህል ያደነቆራቸው። ከቅድስት ድንግል ማርያም ቤተልሔም ይሁዳ የዛሬ 2000 ዓመት የተወለደው በበረት ብለህ ስትለው የትኛውን ኢየሱስ ይልሃል። ይሄ አሁን የነገርከውን ቤተልሔም ይሁዳ ከቅድስት ድንግል ማርያም የተወለደ እሱን ስትል እሱ ጆሯቸው ውስጥ እንዳይገባ already ምንድነው በእስልምና ሃይማኖት ጂኒ ጆሮዬ ላይ ሸንቶታል ምናምን ነገር እያሉ ይላሉ የሚል ትምህርት ሰምቻለሁ። እኔ ያደሆነ ጂኒ ሽንት ይኑረው አይኑረው ግን እንደዚሁ እነዚህኛዎቹም ቤት እንደዚሁ ሸንቶባቸው እንደሆነ አላውቅም። ኢየሱስ ጌታ ነው እየተባልክ ቢያንስ እንደው ክርስቲያን ከሆንክ ከቻልክ አሜን ነው የምትለው፣ ካልሆነ አትቃወምም፣ አትሳደብም። አይ እሱ እኮ አምላኬ ነው ብለህ ነው የምታልፈው።
ኦርቶዶክስ ተዋሕዶ ቤተክርስቲያን ወዮልሽ። ሕዝብሽን የዚህ ቅዱስ ስም የዚህን ቅዱስ አዳኝ ጌታ ስሙ በተጠራበት ትውልዱ እንዲራገም፣ እንዲሳደብ፣ እንዲቃወም አደራጅታችኋቸዋልና አይሁዳውያኑ ልክ እንዳደረጉት በሐዋርያቱ ዘመን ማለት ነው። ይህ አሁን በኢየሩሳሌም ከተማ ውስጥ አዋጅ ታውጆ ምንም ነገር ስሙን ጠርቶ ማንም ሰው እንዳይሰብክ ተብሎ በኬኔሴት ሁሉ በፓርላማ ሁሉ ነው አዋጅ የወጣው። ልጆቻችን እንዳታስተምሩ፣ እንዳትናገሩ፣ ስሙን አትናገሩ ብለው ኢየሱስ ክርስቶስ ብሎ የሚለው ስም ኢየሩሳሌም ከተማ ላይ እንዳይነገር ብለው ማለት ነው። የእስራኤል መንግስት በኬኔሴት በነ ጴጥሮስ ዘመን እኮ ብቻ አይደለም አሁን ማለት ገና ይህንን ጌታ በዓለም ዙሪያ አዋጅ አውጥተው እንዳትናገሩ ብሎ ይላሉ። በሞት ፈርመኑ እንናገራለን አልኩ። የሰይጣን ወገቡ ላይ ቆመን ነው፣ የሞት ጭንቅላት ላይ ቆመን የእግዚአብሔር ልጅ ኢየሱስ ያድናል ብለን ነፍስ ከስጋችን ትለያለች። የመስቀሉ ላይ የሞተው ጌታ ሲነገር በመስቀል ላይ የሞተውን ጌታ የተነገረለትን ጽድቁና ቅድስናውን አዳኝነቱን ሲነገርለት እሱን ትቶ እንጨቱ ይላል። እንጨቱ ፍለጠው brother፣ እንጨቱ ትላለህ እንዴ? ፍለጠው አልኩ። ይኸው በንዴት አይደለም የምናገረው። ፍለጠው ከፈለክ እንጨት ትላለህ እንዴ አንተ? ኢየሱስ ያድናል በስትለው የተሰቀለበትስ እንጨት ይላል። ፍለጠው brother። እግዚአብሔር እንጨቱን አይደለም የሰጠን፣ ልጁን ነው የሰጠን። ልጁ በእንጨት ላይ ተሰቀለ እኮ ነው ብሎ የሚልህ። ሮማውያን ያዘጋጁት አንድ ተራ እንጨት እኮ ነው brother። እንጨቱ እናገራለሁ ስልህ ፍለጠውና አንድደው ከፈለክ እንጨቱ ትላለህ እንዴ? ይሄ እንጨታ መንፈስ። እግዚአብሔር ልጁን የሰጠን። ልጁ በእንጨት መስቀል ላይ ተሰቀለ። የተሰቀለበት እንጨት አይደለም ያድነው፣ የተሰቀለው ጌታ እንጂ። ግልጽ አይደለም እንዴ? ለምንድን ነው ብለህ ስትላቸው ደሙ ነክቶታል ይላል። ደሙ ያልነካው ምን ነገር አለ? የሮማውያን ወታደር ልብሳቸው ሁሉ እንኳን ደሙ ነክቶታል፣ ሲገርፉት ማለት ነው። ባለንጋው ስጋ ውስጥ እየጨመሩ እየበጨቁ ሲያወጡት እዛ ይደበድበው የነበረ እዛ ይገርፉት ይቀጠቅጡት የነበሩ ወታደሮች ከሰውነቱ ላይ አለንጋው ሰውነቱ ውስጥ ገብቶ ጥፍርና ምንድነው ብረት ስለነበረ አጥንትና ብረት ስለነበረ ጫፍ ጫፉ ላይ ይታሰር የነበረው አጥንቱ ዘልቆ ሲገባ ስጋውን ሲበጭቀው ደሙ ወታደሩ ላይ ሁሉ ተፈንጭቋል። እና ሂድና የወታደሩ ልብስ ገድለታ ደም ነክቷል ብለህ ቅዱስ ልብስ ምናምን ነገር ብለህ አውልቆ ይሰጥህ ከሆነ ሙታንታው ማለት ነው። ተርባል ወደዛ እባክህ ደም ነክቷል ይለኛ እንዴ? ጅራፉም ደም ነክቶታል። ደም ነክቶታል። የእሾህ አክሊሉ ደም ነክቶታል። ምን ያልነካዋል? ምስማሩ ደም ነክቶታል። ወታደሮች ደም ነክቷቸዋል። ደሙ የነካ ሁሉ የዘላለም ሕይወት ይሰጣል ብሎ አላለም። እንደዛማ ከሆነ እንትኑ ጎልጎታ እኮ ኮረብታ ላይ እኮ አይደል ቀራንዮ ኮረብታ ላይ የሞተው ውዴ፣ ምድሩም እኮ ደም ነክቶታል። እና እሱ የዘላለም ሕይወት ይሰጣል አለ አላለም? አላለም። ጌታ ያድናል ብለህ ስትለው እንጨቱ ይላል። እንጨቱ ጌታ እኮ ያድናል ብለህ ስትለው እናቱ ከመስቀሉ ግርጌ እናቱን ከመስቀሉ ግርጌ ዮሐንስ የኔ ደቀ መዝሙር ከዚህ በኋላ ለመዳኛህ እንድትሆን የዘላለም ሕይወት እንድትሰጥህ እነሆ እናቴን ሰጥቻለሁ ብሎ አለው እንዴ? አላለው። ዮሐንስ በማርያም የዘላለም ሕይወት አገኘ እንዴ? አላገኘም። ከሱስ በኋላ የተነሳ ፍጥረት በማርያም የዘላለም ሕይወት አገኘ? ማንም አላገኘም። ለዘላለምም ማንም አያገኝም። አጭርና ግልጽ ወገብ አገዳውን ነው የምሰብረው አልኩ። ይሄንን የደብተራ ትምህርት አላገኘም። እግዚአብሔር ልጁን ሰጠን በመስቀል ላይ ለመስቀል ሞት ተላልፎ እንዲሰጥ አደረገ። በመስቀል ላይ የእግዚአብሔር ልጅ ኢየሱስ ክርስቶስ ሞተ ብለህ ስለው መስቀሉ ግርጌ ይላል። መስቀሉ ላይ አታይም እንዴ? መስቀሉ ላይ የሞተውን ጌታ አታይም እንዴ? መስቀል ግርጌ፣ መስቀል ግርጌ ያሉት ፍጡራን ናቸው። ማርያም ፍጡር ብቻ፣ ዮሐንስ ፍጡር ብቻ፣ ርቆ ይከተለው የነበሩት ደቀ መዛሙርትና ጴጥሮስ ፍጡር ብቻ፣ መለኮትነት ያልተዋህደው ስጋ የያዙ የወደቀውን የአዳምን ዘር የወደቀውን የአዳምን ተፈጥሯዊ ባህሪ የተሸከሙ ናቸው። ማርያምም ዮሐንስም ጴጥሮስም whatever ፍጡር ብቻ እያላችሁ ጻፉ። ከመስቀሉ ግርጌ ያሉት ክንዳቸውን ተንተርሰው የሚሞቱ ብቻ በክርስቶስ ኢየሱስ ሕይወት ስላገኙ እንጂ። ፍጡር ብቻ መስቀል ላይ የተሰቀለው አምላክም ሰው የሆነ ማለት ነው። መለኮት የተዋህደው ስጋ የያዘ ማለት ነው። እሱ ነው አዳኙ። እሱ ነው የእግዚአብሔር ልጅ፣ የዳዊት ልጅ። አየህ፣ የዳዊት ልጅነቱ በሰውነቱ፣ የእግዚአብሔር ልጅነቱ በመለኮቱ። እሱ ነው አዳኙ። መስቀሉ ላይ የተሰቀለውን ጌታ ብለህ ስትለው እሱን ትተው እንጨቱ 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 ግማደ መስቀሉ ግሼን ነው አሉ አሉ ነው እኮ ደግሞ አሉ፣ የቡና ወሬ አሉ። ቴ ቴ ቴ ለምን ሙሉ በሙሉ አያመጡትም እንጨቱን? እንጨት ብቻ። ኦ መጣ እንዴ? Okay በቃ በቃ ለበረከቱ ድረሰን ብለህ እንጨት ብቻ እኮ አልኩ። ሮማውያን አንድ ወንጀለኛን ሰው ለመቅጣት ብለው ያዘጋጁት እንጨት ብቻ። እግዚአብሔር ግን ዓለምን ለማዳን የሰጠን እንጨቱ ላይ የሞተው የእግዚአብሔር ልጅ ብቻ ያድናል። ሃሌሉያ! ልጄ የተሰቀለበትም እንጨት ደሙ የነካው አለንጋና እሾሁ የወታደሮቹ ልብስ የጲላጦስ አደባባይ እያገላበጡ የገረፉት ደሙ፣ የኔ ጌታ ለዘላለም ስም ይባረክ። ደሙ እንደ ውሃ እስኪፈስ ድረስ እሱ ቦታውን ሙሉ ያድናል ብሎ አላለም። ዞር በል ዞር በል። ይህንን ፎቃቃ ትምህርት ይዞ መጥቶ ወንጌል ብሎ ይለኛል። ኢየሱስ ጌታ ነው። ምንድን ነው ያልኩት? ኢየሱስ ክርስቶስ ጌታና አዳኝ ነው። ጌታን ተቀበል ስትለው እንጨቱ ይላል። ጌታን ተቀበል ብለህ ስትለው እናቱ ይላል። እንዴ እናቱማ በእናትነት ደረጃ እኮ እኛም ተቀብለናታል። የዘላለም ሕይወት አትሰጥም። ታድናለች፣ አታድንም። ታማልዳለች፣ አታማልድም። ልጅ ትሰጣለች፣ አትሰጥም። ጤንነት ትሰጣለች፣ አትሰጥም። Brother እድሜ ጨምረ ምንም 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 ማድረግ አትችልም። ምንም ምንም። እግዚአብሔር ተደራጅቶ በቤተሰብ የሚያድን ይመስልሃል እንዴ? አንዱ ጌታ ለሁሉ ጌታ ነው። ለሚጠሩት ሁሉ ባለጠጋ ነው። የጌታን ስም የሚጠራ፣ ሃሌሉያ፣ የማርያምንም ስም የሚጠራ አላለም። ማርያም ማርያም ማን ነው እንደዚህ በለህ ጥራ ብሎ ያለ? ወንድሞቼ፣ ለደህንነት የማርያም ስም አይጠራም። ለደህንነት የሚካኤል ስም አይጠራም። ለደህንነት የቅዱስ ገብርኤል ስም አይጠራም። ለደህንነት የአብርሃም ስም አይጠራም። አንተ እየሰማኝ አልኩ። ለደህንነት የነቢዩ የሳሙኤል የሙሴ ስም አይጠራም። ለደህንነት ወደ የትኛውም ነቢይ ወደ የትኛውም ሐዋርያ ማንም ጳውሎስ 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 ጴጥሮስ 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 ለደህንነት ምንም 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 አይፈይዱልህም። ሐዋርያ አይደሉ ናቸው። ጌታ የመረጣቸው አዎ፣ በጎቼን አደራ ጠብቅ ብሎታል። በእርግጥ ጴጥሮስ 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 ስላልክ አድንም። እሱን እንኳን የሚያህል ሐዋርያ እንኳን እንደዚህ ብሎ አላለም። ጣጡስ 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 እያላችሁ ጻፉ ይላል። ጲላዲ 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 ተ ተ ተ ሸውራራ ትምህርት። እዛው ራሷ ጣጣዋን ይዛ እዛ የምትቀመጥበት ትቀመጥ። ትውልዴን የበላ አውሬ በሃይማኖት በመንፈሳዊ ስም የገባ። እኛ ግን ጲላዲ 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 ጣጡስ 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 እና ኢየሱስ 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 ስሙ ከስሞች ሁሉ በላይ የሆነ ገናናው የእግዚአብሔር ልጅ ኢየሱስ፣ ስጠራው የሚያድንህ ኢየሱስ፣ ስሙ የጸና ግንብ የሆነ ኢየሱስ፣ ብትመካበት የሚያስመካ ኢየሱስ፣ ብትደገፍበት የተቀጠቀጠ ሸምበቆ ሆኖ ተሰብሮ የማይወጋህ ኢየሱስ፣ የማምለጫ ዓለት፣ የደህንነታችን ቀንድ፣ የመዳናችን ራስ፣ የቤተ ክርስቲያን ራስ፣ የቤተ ክርስቲያን መሰረት፣ የማዕዘን ድንጋይ ኢየሱስ። የምን ጣሱ ጣጡስ እዛ ጣጣዋን እዛ ይዞ ይቀመጥ እንጂ። ሄዲያ ትላለች የኔ እናት። ሃሌሉያ።
መንፈስን እኮ የሚያበሳጭ እኮ ነው ያለው። እኔ ጊዜ የለኝም። Okay፣ ጊዜ የለንም። እኛ ጴንጤዎች ጊዜ የለንም። ምን አይነት ጊዜ የሌለን? እናንተ የምጠሯቸው የማንንም ሰብስበህ ያመጣኸውን አሮጊት እና ሽማግሌ ወጠምሻም ጎረምሳ ሰብስበህ ህፃኑ ፍንዳታው እያልክ የፈለግከውን በል። እኛ ጊዜ የለንም። ወንድምዬ ይቅርታ፣ በጣም ይቅርታ። እሺ፣ ጴንጤ ጊዜ የለውም። እኛ ጊዜ ያለን ኢየሱስ ያድናል ነው። ኢየሱስ ጌታ ነው ነው። በቃ መጽሐፍ ቅዱስ የአምላካችን የእግዚአብሔር ቃል የነገረን ስሙ እንደሚፈስስ ዘይት የሆነ ስሙ የማምለጫ አለት፣ ነቢያት አቤት እንደው ቀና ብለው አንድ አፍታ ቢያዩ ቢያዩ ከእስራኤል ጀምሮ ቢቃኙና ኢሳያስ ብድግ ብለው ቢሉ አካላቸው እኮ አለ እዚሁ ኢየሩሳሌም እስራኤል ተቀብሮ ሚኪያስ አሁን ብድግ ቢል እንዴ ምዕራፍ 5 ላይ የነገርኳችሁ እንዴ እናንተ ዞሮባችኋል ነው ድብሮ የሚለን እስራኤልን ሁሉ ጨምር ማለት ነው። በሙሉ ነቢያት አንድ ብድግ ብለው ቢሉ እንደዚህ እኔ አንዳንዴ እንደዚህ እለዋለሁ፣ ጳውሎስ ጉድክን አልሰማህ እለዋለሁ። እሱ ሰብኮት የሄደውን ወንጌል እዚህ እንትን ማርያም ብሂል መርህ ለመንግስተ ሰማያት ብሎ የሚያላዝን መነኩሴ፣ አይ ጳውሎስ አንተ በደህናው ጊዜ አገልግሎቱን ጨርሰህ ሄደሃል፣ ግን ጉድክን አልሰማህ እለዋለሁ አንዳንዴ። ለምን አትለኝም? የአዲስ ኪዳን ከግማሽ በላይ የሚሆነውን መጽሐፍ የጻፈ እኮ ሐዋርያ ነው። አይሁድ ምልክትን ይሻሉ፣ እኛ ግን የተሰቀለችውን እመቤቴ እንሰብካለን አለ እንዴ? እግሩ የተቆረጠው ተክለ ሃይማኖትን እንሰብካለን አለ እንዴ? አይሁድ ምልክትን ይሻሉ፣ የግሪክ ሰዎች ጥበብን ይሻሉ፣ እኛ ግን የተሰቀለውን ክርስቶስንና የተሰቀለበትንም እንጨቱን የተገረፈበትን ጅራፉን ሁሉ የተቀመጠባትን አህያና እንዲሁም ደግሞ እያለ ልጥፍጣፊ ሲለጣጥፍ አታየውም። የተሰቀለውን ክርስቶስን እንሰብካለን ያለው የተሰቀለበትን እንጨቱን እነሱ እነ እንቶኔ ናቸው የሚሰብኩት። ጌሼ ነው አሉ፣ ግማደ መስቀሉ ጌሼ ነው አሉ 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 አሉ። በቃ ይሁን። ህዝቤ አትሰማኝም ወይ? ይህም መዝሙር ብለህ ታዘጠዝጣለህ አይደል? ከበሮ ይዘህ አሉ ነው ብቻ አሉ አሉ አሉ። ማን ያሉት? ዝም ብሎ አሉ ነው አሉ አሉ። ግማደ መስቀሉ ግሸን ነው አሉ አሉ አሉ። ማናቸው ያሉት? እስኪ አንድ አፍታ ይንገሩን። መስሚያም የላቸውም። አሉ አሉ። እግዚኦ እንደ አንድ ሀገር እንደ አንዳንድ ሀገር weather የአየር ጠባይ ስሜት ድብልቅልቅ የሚያደርጉት። አምላኬ አንተ ልብን ታያለህ፣ አንተ ልብን ታያለህ፣ አንተ ልብን ታያለህ። አንድ ቀን አሳይተውን አያውቁም። ግማደ መስቀሉ ግሼ ነው አሉ ይሉናል። አንድ ቀን አይተነው አናውቅም። ወጡ ታይቶ አያውቅም። ላሳይስ ብለው ቢሉ የኢትዮጵያ እንትን እኮ ግራሩ ጠድቻውም አለ ከዚህ ከአፋር አካባቢ ቆርጦ አስገብቶ ሊያሳየን ይችላል። ምኑ እናውቀዋለን? በቫርኒሽ ተደቅልቆ ተሸክሞ ቢወጡ ሱቲ ቢለብስ መጣ ብለው ቢሉን በቃ አሉ ነው። ግማደ መስቀሉ ግሼ ነው አሉ። ማንም ያየ የለም እኮ ነው። አይተሃል ብለህ ብትለው አሉ ነው። ሚጡዬ እውነቴን እኮ ነው የኔ እህት፣ አትንከራተች ሚጡዬ፣ እውነቴን ነው የምልሽ። ያልታየ ነገር ጌታ ኢየሱስ እንዴት እንደሚወድሽ ታውቂያለሽ አይደል ሚጡዬ? በጣም ብዙ ጊዜ ገብተሽ አውርተሻል። ይወድሻል የእግዚአብሔር ልጅ ኢየሱስ እኔንም አንቺንም ዓለምን ሁሉ እስላም ክርስቲያን ሳይል ለዓለም ሁሉ በደል ራቁቱን ቀራንዮ መስቀል ላይ። ወንድሞችና እህቶች አምላክ ሰው አምላክ ሰው ሞቶ አይኗልሽ ልክ ነው እንደሚወድሽ ታውቂያለሽ አይደል? ሚጡ የአንቺስ ምን ያህል ትወጂዋለሽ? የእሱ መውደድ ምንም ጥያቄ አይገባም። ቢኒ ጌታ ኢየሱስ ክርስቶስ እንደሚወድህ፣ ቤካ ጌታ ኢየሱስ ክርስቶስ አዎ ነው የሚለው፣ ሁሉም አዎ ነው ብሎ የሚለው። ግን አሁን ጉዳዩ ኤርሚያስም ሚጡም ቢንያምም ቤካም ትወዱታላችሁ ወይ ነው ጉዳዩ። የእሱ መውደድ ብቻ እኮ አይደለም፣ እኛስ እንወደዋለን ወይ? አዎ እንወደዋለን ብለን ካልን እንግዲያውሱ እንደዚህ ብሏላ ዮሐንስ ወንጌል መጽሐፍ ምዕራፍ 14 ላይ የሚወደኝ ቢኖር ቃሌን ይጠብቃል ብሏል። ቃሉን ትጠብቂዋለሽ ሚጡ? ያልተሰበከ ነገር እየተሰበከ ምድራችን ላይ አሉ። ጌታ የተሰቀለበት መስቀሉ መጥቷል ኢትዮጵያ ይለዋል። ይምጣ እና ምን ይጠበስ? ምን ያደርግልናል? ለእኛ ሮማውያን ያዘጋጁት እኮ ነው brother። ኢየሱስ ክርስቶስን ቅዱስ ነው ብለው መሰለህ እንደዛ የሰቀሉት? ወንበዴ እኮ ነው ብለው ነው ከወንበዴዎች መካከል የሰቀሉት። Okay፣ ቅዱስነቱ ለእኔና ለአንተ ነው አምላክ መሆኑ የገባን። ያንን መስቀል ሲያዘጋጁት እኮ አንድ ወንበዴ ሊገሉበት እኮ ነው ያዘጋጁት። የተሰቀለው እንጂ የተሰቀለበት አያድንም። ይሄ በደንብ አስምራችሁ ጻፉልኝ። የተሰቀለው እንጂ የተሰቀለበት አያድንም እያላችሁ ጻፉ። የተሰቀለው እንጂ የተሰቀለበት አያድንም። በነቢያት፣ በቅዱሳን መላእክት፣ በቅዱሳን ሐዋርያት አባቱ እግዚአብሔር አብ በዮርዳኖስም ይሁን በመገለጥ ተራራ ላይ በደብረ ታቦር በእርሱ ደስ የሚለኝ የምወደው ልጄ እርሱ ነውና እርሱን ስሙት ነው ያለው። ያ መስቀል ተቆፍሮ ተብሎ በተባለበት ምን ወጣ እንደሚሉ ታውቃለህ? ደም እና ወተት እና ወይን አፈለቀ ይለዋል። ድርሳነ መስቀል በሚባል ተረት ላይ ማለት ነው። Okay እሺ፣ ደሙ ከየት የወጣ ነው? ከሰውነቱ ነው ብለው ይለዋል። ወተቱስ? የወይን ጠጁስ? የወይን ጠጁ ከየት ነው የወጣው? ጸሎተ ሐሙስ ዕለት የጠጣው ነው ብለው ሊሉ ይችላሉ። እነሱ ምን አይናቸውን በጨው የታጠቡ ደፋሮች ማለት ነው። ወይኑስ ከየት ነው የወጣው? ወይኑ የወጣው ከእንጨቱ ነው። ወተት ፈለቀ ከእንጨቱ። ሶስት ነገር አፈለቀ ይለዋል። ደም፣ ወይን፣ ወተት። ድርሳነ መስቀል በሚባል የተረት መጽሐፍት ላይ ማለት ነው። አዎ የተሰቀለው እንጂ የተሰቀለበት አያድንም። የተወለደው እንጂ የወለደችው አታድንም እያላችሁ ጻፉ። የተወለደው እንጂ ወላጂቱ አታድንም እያላችሁ ጻፉ። ወንድሞች እናቶች፣ የእውነት የጌታዬን እናት እንዴት እንድንወዳት እናውቃለን። እግዚአብሔርም ልባችንን ያውቃል። የተወለደው እንጂ የወለደችው አታድንም እያላችሁ ጻፉ። በቃ የሰይጣን ወገቡ የተመታ ይሁን በጌታ በኢየሱስ ስም። ምንድን ነው ያልኩትኝ? የተወለደው ጌታ እንጂ የወለደችው አታድንም። አጭርና ግልጽ። ማዳን የበጉ ነው። ማዳን የእግዚአብሔር ነው። Okay፣ ማዳን የፍጡር አይደለም። ለፍጡራን ማዳንን እግዚአብሔር አልሰጠም። Okay፣ የተወለደው እንጂ የወለደችው ምን አትልም? አታድንም። የተወለደው ጌታ እንጂ የወለደችው ምን አትልም? አታድንም። የተሰቀለው ጌታ እንጂ የተሰቀለበት እንጨት አያድንም። እኛ ጋር እኮ ሁለቱም ናቸው ሰዎች። እመቤቴም ታድናለች፣ እሱም ያድናል ይላል። መስቀሉም ያድናል፣ ኢየሱስም ያድናል። መስቀል ኃይላችን፣ መስቀል መድኃኒታችን፣ መስቀል የነፍሳችን ቤዛ ይልላል። ምኑን? እንጨቱን። የነፍስ ቤዛ እንጨቱ ነው ቤዛ ሆኖ ያዳነህ። እንደው መቼ ሆነ ወንድሞች እናቶች የምትነቁት? እንጨት ነው የተቤዠህ። መስቀል ኃይላችን ነው ይላል። ምኑን? እንጨቱን። ጳውሎስን ስንጠይቀው ኃይልን በሚሰጠኝ በክርስቶስ ይላል። ኃይል ከየት ነው የምታገኘው? ከክርስቶስ ይላል ፊልጵስዩስ ላይ። የቤተ ክርስቲያን የኃይል ምንጯ ብለው ያሉት ጳጳስ ማናቸው? ብፁዕ አቡነ በርናባስ ማን ነው ያሉት? ክርስቶስ እንጂ መስቀሉ የተሰቀለበት እንጨት አይደለም።
ዳኑ ወንድሞች፣ እናንተን ማበሳጨት አይደለም አጀንዳችን። በማባበል ብዙ ጊዜ ወንጌል ተሰብኳል። ዳኑ። አምላክ ሰው በመስቀል ላይ ሞቶልሃል። ነፍሱን እስከ መስጠት ድረስ ወዶናል፣ ወዶሻል። በስሙ ብታምኑ ንስሐና የኃጢአት ይቅርታችሁን ታገኛላችሁ። ስማችሁን በሕይወት መጽሐፍ ይጽፋል፣ ለዘላለም ያሳርፋችኋል። ይሄው እኛ አምላክ ሰው የሆነውን ጌታ ኢየሱስ ክርስቶስ ነው ተቀበሉ ብለን ምንድነው በማንም ፍጡር ታመኑ ብሎ ጴንጤ አይሰብክም። እንደናንተ በሆነ ቅርጻ ቅርጽ ታመኑ ተነካኩ ምናምን ብለን አንልም። የለም፣ አዳኙ ጌታ ኢየሱስ ነው። ከዘላለም ጥፋት ዳኑ። ጌታን መቀበል የምትፈልጉ ሰዎች ካላችሁ በውስጥ መስመር message ላይ ጻፉልን፣ እናገኛችኋለን። ጸጋና ሰላም ይብዛላችሁ። ወንድምነት ዳንዬ እንኳን ደህና መጣህ። የምትከፍት ከሆነ ወደ አንተ ጋር መዞር እንችላለን። ንገረን እስኪ። ሰላም በል። እንኳን ደህና መጣህ። ወንድምነት አለ? እሺ።
ኤርሚ ጠራችሁኝ?
አዎ ካለ ምናልባት መክፈት የምችል ከሆነ እኔ እዚህ ጋር ላቆም ነው። መክፈት የምችል ከሆነ ወደ አንተ ጋር እንድንመጣ ትችላለህ?
ወንድምነት አይ ውጭ ነኝ ያለሁትና የሚረብሽ ቦታ ላይ ትንሽ ጫጫታ ነገር አለውና ካልረበሻችሁ
ችግር የለም፣ ችግር የለም። ተባረክልን። በቃ ጸጋ ይብዛላችሁ ወገኖች። ወንድምነት ቤካ ሰላም በልና ለዘጋ ነው። ጸጋ ይብዛላችሁ። ተባረኩ።
ጸጋ ይብዛልህ ኤርሚ በወንድምነት እንኳን ደህና መጣ። ናፍቀን ነበረ ዛሬ ያገኘን።
አሜን።
አሜን አሜን። ያ ሁላችንም ሰላም እያነው ዳንዬ፣ ዳጊዋ፣ መሲዋ፣ መሲ ሌላኛው ማለት ነውና ዲያዬ ጀነራል ቢኒ ሁላችሁንም ሰላም ብያለሁ። ከታች ያላችሁ ወንድምናቶቼ ደግሞ ከእግዚአብሔር ከአባታችን ከጌታም ከኢየሱስ ክርስቶስ ጸጋና ሰላም ለእናንተ ይሁን። ወዳችኋለሁ። ኤርሚዋ እሺ፣ መልካም ቀን። በቃ ዳኒ ቢከፍት አሪፍ ነው። እሱ ጋር ዝም ብለን እንሆን ነበረ።
አዎ I think አልቻለ ይመስለኛል። እንግዲህ ተነጋገሩ ወገኖች። ጸጋና ሰላም ይብዛላችሁ። በጸሎታችሁ አስቡኝ። ተባረኩ። ጌታ እግዚአብሔር የእናንተና የእናንተ የሆነውን ነገር ይባርክ። ደግሞም ተባርካችኋል በጌታ ኢየሱስ ክርስቶስ ያመናችሁ፣ ሌሎችም በክርስቶስ ኢየሱስ የምትባረኩበትን ሕይወት እንድታገኙ ኑ ወደ ክርስቶስ ኢየሱስ ብለን እንጠራችኋለን። እኛ ጋር እንኳን መጻፍ ባትችሉ በያላችሁበት ሀገር ዘመድ ካላችሁ እንደኛ የወንጌል አማኞች የሆኑ ሌሎች እንዳይለቅሟችሁ ካላችሁ ከእነሱ ጋር ተከትላችሁ church ሄዳችሁ ጌታን ተቀበሉ። እንዲጸልዩላችሁ ንገሯቸው። ወስኑ፣ እማዬ ወስኑ፣ father፣ ታላላቆች፣ ታናናሾች፣ እህቶች፣ ወንድሞች ወስኑ።
እኛ ግን